አሁን I think አሁን ጥሩ ይሆናል። እንትን ቀይሬ ያለው ቅድም ለማስገባት አልቻለም። ሳባ እያወራሽ ነበረ። እስቲ share invite tag አድርጉና በዩቱብም ላስተላልፍ። ሳባ አለሽ? Hey ኦሮሞ፣ akkam akkam አቤ ሰላም ብያለሁ። ማህሌት ሰላም ነው? እንዴት ነሽ ማህሌት? ይጥና የዮሴፍ ይጥና ወንድም እህት ነሽ? Just ለማለት ነው። ሳባ አለሽ? አሁን ጥሩ ነው አይደል? Yeah, okay። ሳባን invite ላርግሽ እና headphone ካለሽ invite እያደረኩ ነው። ሳባን ያስገባ ከሆነ ያላቅም። ደስታ ሰላም ነው? እንዴት ነው? ሁሉ ሰላም? ሳባ የለሽም። ሳባ ምናልባት ስልክሽን አዙሪ። ስልኬን አብዲ ሰላም ነው። ሳባ አትደውይ በውስጥ መስመር፣ already ስልኬን እየተጠቀምኩ ነው። ቅድም በላፕቶፕ እያስቸገረኝ ስለሆነ ስልክሽን አዙሪ ወደ ጎን፣ ወደዚህ ወደዚህ እንደዚህ በጎን አዙሪና rotation አለው አድርጊ። Rotate ኤምሲ ወደ ገደለው ሊገባ ነው። ሳባ አልገባች። ሳባ በውስጥ እየሞከረች ነው። በውስጥ ማትሞክር ይሻል ነበረ። ልጻፍላት። አራርሶ የአራርሶ የቋንቋው የጥያቄው ቋንቋ ነው ወይ ነው? እኔ እኮ akkam akkam የቋንቋ ከሆነ በዚህን ያክል መሄድ የለበትም። በአፋን ኦሮሞ ይሄ ለቤተ ክርስቲያኒቷም ጥቅም ያለው ነው ይመስለኝ። ሰው በቋንቋ ማምለክ መቻል ይሄን መፍታት አይቻልም ወይ ነው። በሌላ መልኩ የግድ እንትን መከፈት አለበት ወይ? በ church ውስጥ ማለቅ የሚችል ነገር አይደለም። አቤ እየገባው ነው። ትንሽ ታገስ። ሳባ አለሽ? ስልክሽን ወደ ጎን አዙሪና ይኸው አሁን invite add እያደረኩ ነው። ተቀበይ። ስልክሽን ወደ ጎን አዙሪ። Add እያደረገ ነው። አብዲ መጥተሃል።
አለ hi።
ተገልብጧል ስልክሽ። Hi hi።
እሺ አሁንስ?
አሁን ትክክል።
Hi ሰላም ነው። እነግርሃለሁ ፊቴን ተቀብቻለሁ።
የደወለ ነው ስልክሽ፣ አጥፊ በ Messenger።
Oh really?
Yeah, አሁን ጥሩ ነው። አሁን ጥሩ ነው።
Okay. ሰላም፣ መጀመሪያ ሁላችሁንም ሰላም፣ እንደምን አላችሁ? ደስ ነው የሚለኝ እኔ የሀገሬ ልጆች ሳገኛችሁ። God፣ ምንድን ነበር አርስህ?
በቤተ ክህነት ዙሪያ።
እሺ ምን እንበል ደግሞ እዛ ገብተን፣ አይ መከራችን።
ምን ለማለት ነው ገባሽ?
እኔ ስለ ኢትዮጵያ ፍቅር አውሪ በለኝ። እኔ ስለ ኢትዮጵያ አንድነት አውሪ በለኝ። እኔ እንደዛ ነው ያደግኩት። እኔ ሁሌ አዲስ አበባ ተወልጄ ነው ያደግኩት።
እና ይገርምሃል እናቴ በ15 ዓመቷ አባቴ በ16 ዓመቱ ነው አዲስ አበባ የሄዱት። እና baby, one second። እና ከዛ በኋላ አባቴን እና እናቴን ያሳደጓቸው ሰውየው የወለጋ ልጅ ናቸው። ሴትየዋ ደግሞ እናትየው ደግሞ የአማራ ሰው ናቸው። እንዴት ያሉ ወርቅ ሰዎች መሰሉ። እኔና አንተ መቼም እድሜያችን አንድ ነው የሚሆነው አይደል?
እስቲ ስለ እንትን አውሪ እስቲ፣ አሁን ስለተነሳው ነገር ብታወሪ ደስ ይለኛል። ስለ
እኮ ልነግርህ ነው። በፍቅር ጊዜ ነው የተወለድነው ማለት ነው። ያኔ ማን ምን እንደሆነ በማይታወቅበት ጊዜ አይደል? ትምህርት ቤት ሄደን ማን ጉራጌ ማን ኦሮሞ።
ስለ እንትን አውሪ፣ ስለ እንትን አውሪ፣ አዎ፣ ስለ ሁኔታ አውሪ። ሰው በጣም እየተጣደፈ ነው ከስር ወሬ እንትን።
ስለምን ላውራ?
ስለ ዛሬው አርዕስት፣ ስለ ቤተ ክህነቱ ለሁለት
እሱን የፈለጉት። እሺ፣ እና አሁን ምን ሆኖ ምን ስለሆነ ምን እንዲሆንላቸው ነው የፈለጉት?
አንቺ ምን ልትሆኚ ነው የገባሽው? አርስቱን አላወቅም።
እኔ ስለ ፍቅር እኮ ስለ ቤተ ክህነት አልከኝና ደግሞ ቤተ ክህነቱ ምን ሆነ ብዬ ነዋ እ
በቃ ስታቂ ትመጫለሽ ሌላ ጊዜ። ሌላ ጊዜ ስለ ፍቅር፣ ስለ አንድነት።
ይሻለኛል። እኔ ስለ ፍቅር ሲወራ ጠይቀኝ፣ ስለ ፍቅር ሲወራ ደውልልኝ፣ ስለ አንድነት ሲወራ ደውልልኝ። እሺ።
እሺ።
እግዚአብሔር አምላክ ኢትዮጵያን ይባርክሽ። በቃ ደጅ እታች ሆኜ እሰማለሁ።
አሜን። እሺ፣ ስለ ፍቅር ስወራ መጥተሽ በደንብ ትነግሪናለሽ። ብዙ የምትናገር እንዳለ ይታወቃል።
ስለሱ ማያልቅ ፍቅር ነው ያለው የኢትዮጵያ ፍቅር።
እውነት ነው።
አሁንም እንደዛ ይጨምርልን፣ አሁንም እንደ ድሮ ያርግልን።
አሜን። የኔ ቢጫ አበባ እያሉሽ ነው ከስር።
ያ እና እ እ እ
የኔ ቢጫ አበባ እያሉሽ ነው። አመስግኝና አድናቂዎችሽን።
የፈለጋችሁትን በሉኝ። እኔ በፍቅር ነው የተወለድኩት፣ በፍቅር ነው ያደግኩት። 21 ዓመት ሆኖኛል ከኢትዮጵያ ከወጣሁኝ። ይህንን የአሁኑን አስተዳዳሪ የነበረውን አላውቀውም፣ እንኳንም አላወቅኩት። የተወለድኩትም ያው በደርግ ጊዜ ነው እና የኔ ታላላቆች ጋሽዬ እያልን ያደግነው፣ አባዬ፣ ጋሽዬ፣ ወንድሜ እያልን ያደግነው እሱ እንዲመለስልን ነው የምንፈልገው። አብይ ደግሞ ይሄንን ያደርግልናል ብዬ አስባለሁ። ደግሞም ያደርጋል። እግዚአብሔር አምላክ አገር ወርሷንና አዎ እንዴ በደንብ አድርጌ በደንብ አድርጌ እኔ አብይ ከመጀመሪያ ቆይ መጀመሪያ ይኸውልህ አዲስ አበባ መሄድ እፈልጋለሁ።
የአብይ ደጋፊ ነሽ ማለት ነው። የአብይ ደጋፊ ነሽ ማለት ነው። አንደኛ እስኪ ለተቃዋሚዎች አንድ ነገር ብለሽ ውጭ ከቦታሽ።
አዲስ አበባ ሲሄድ መጀመሪያ የኦቦ ለማ መገርሳን እግር ጫማውን ነው የምስመው። እሺ፣ ምክንያቱም እንዴት እንደምወደው ስልጣኑን ነው። በስልጣን በተጠማ ሰው ጊዜ ስልጣኑን አሳልፎ የሰጠ ሰው እንደ ኦቦ መገርሳ ሰው የለም። እግዚአብሔር አምላክ ጨምሮ ይባርከው። የኦቦ መገርሳ ደግሞ ፍሬ አብይ ነው። እሺ፣ የኦቦ መገርሳ ፍሬ ደግሞ አብይ ስለሆነ አብይን ደግሞ እግዚአብሔር ይባርክልን። አብይ እኮ እኛን የሚበልጠን ምናልባት በ3 በ4 ዓመት ነው፣ ከዛ በላይ አይበልጠንም። እግዚአብሔር ይባርክ። የትምህርት ቤታችን ልጅ፣ የሰፈራችን ልጅ፣ የሀገራችን ልጅ፣ አብረን ያደግን፣ ቆሎ ቂጣ እየበላን ያንን ንጹህ የአዲስ አበባ ንፋስ
ከዚህ በላይ ሌላ ነገር እንዳይመስልብሽ።
የራሳቸው ጉዳይ፣ የፈለጉትን ይበሉ።
ስለዚህ አብይንም ለማንም አቦ ለማንም ከእኔ ያህል ካደነቅሽ ይበቃል።
እኔ የሰፈሬ ልጅ ሆኖ አይደለም።
አሁን ወደ ገደለው ስለ ግባ እየተባልክ ስለሆነ ስለ ፍቅር ስለ አንድነት ስወራ ትመጫለሽ።
እሺ፣ ያው ወደ ገደለው ግቡ።
አሁን ታች
I will, I will። እግዚአብሔር ይባርካችሁ። ጥሩ ጥሩን አስቡ። ሰላም ሰላሙን አስቡ። አንድነትን አስቡ። ፍቅርን አስቡ። ተባረኩ።
Thank you so much.
እግዚአብሔር ይባርካችሁ።
Thank you so much.
አሜን። የኔ ጌታ፣ አሜን። የኔ ቆንጆ።
Yeah፣ እንደዚህ ጥሩ ነው እኮ፣ አንዳንዴ የፍቅርም ነገር የአንድነትም ነገር ያስፈልገናል። ሁሌ ተወጠርን እኮ ፖለቲካ። ዘግተሽ ውጭ፣ እኔ ለመዝጋት ትንሽ አይመቸኝም። አብዲ መጥተህ ካለ አብዲ ግባና አዲስ yeah፣ እንደዚህም አንዳንዴ ጥሩ ነው። ቀለል ያለ የፍቅር የአንድነት ነገር ባትደውሉ ጥሩ ነው። አብዲ አለ? ሳባ ዘግተሽ ውጪ፣ አልዘጋሽም እንትንሽን። Yeah. Thank you so much. Yeah, አብዲ ካለ፣ ከሌለ ግን አለሁ message አስቀምጠ ሰምቻለሁ። እኔ ስድብ በጣም ነው የሚቀፈኝ።
ማለት እኔ ዛሬ ባወራሁት ነገር ጋር ከኦሮሞ ጋር የሚያያዝ ነገር የለም፣ ከሃይማኖት ጋር ነው። አንተ ግን አብዲ፣ okay፣ አብዲ መጥቷል። Yeah. እኔ የሆነ ነገር ስንናገር ወደ ዘር የምትወስዱት ነገር በጣም ነው የማይጥመኝ። አብዲ declined እያለ ነው። አንድ ነገር ልንገርህ። አብዲ፣ አብዲ እንትን አድርግ፣ I mean ስልክህን እንትን አድርግ፣ ጎን ላይ አድርግ፣ ጎን ላይ አድርግና ምንድነው ይሄ rotation አለው አድርግ፣ ወደዚህ ወደዚህ አድርገው፣ እንደዚህ አድርገው፣ እንደዚህ አድርገው፣ በጎን አድርግ፣ rotation አለው አድርግ። ኤርሚያስ፣ አብዲ ስልክን ወደ ጎን አድርግ። ወደ ብሔር አትውሰዱ። አሁን እኔ ስለ ኦርቶዶክስ ነው እያወራን ያለ ነው። በምንም ነገር አሁን ከኦሮሞ ጋር የሚያያይዘው ነገር የለም። ስለ አንድ ነገር ሲወራ ከአማራ ጋር ማያያዝ በጣም ተቸገርን እኮ። እንደዚህ እንደዚህ ነገሮች ባይሆኑ ጥሩ ነው። አዲ ደበሌ ያስገባው ነው። አያጅቦ hello hello።
እሺ ደሳለኝ፣ እንዴት ነህ?
Brother.
Akkam jirta?
እንዴት ነህ?
Jireenyi gaariidha?
Galata Waaqayyoo እችን የወዳደቀች ለቅሜ።
በቃ እሱ ይበቃል ከዚህ በላይ።
Yeah.
እሺ።
እኔ የኔን የቀንን ቪዲዮ ሰምተሃል። የኦርቶዶክስ የኦሮሞ ቤተ ክህነት እንትን ማለቱ ምንድነው ጥቅሙ? ጉዳት አይደለም ወይ ያለው? እኔ በቪዲዮን ሰምተህ ከሆነ ትክክል አይደለም። ቤተ ክርስቲያን የራሷን ችግር የራሷን ስህተትም ካለ እዛ ውስጥ መፍታት አለባት። ፖለቲከኞች እጃቸውን ማስገባት የለባቸውም። ለረዥም ጊዜ ለሁለት ተከፍላ የኖረች ቤተክርስቲያን ነች። ችግሮች ሊኖሩባት ይችላሉ። ሁሉም ጋር ችግሮች እንዳሉ፣ ሁሉም ቤተክርስቲያን፣ ሁሉም ተቋም ውስጥ ችግር እንዳለ ችግሮች ሊኖሩ ይችላሉ። ግን አገራዊ ተቋም ነች። ይሄን ችግር ለመፍታት ውስጥ ሆኖ በመታገል የቋንቋ ችግር ካለ፣ የ administration ችግር ካለ፣ የቅጥር የምናምን ካለ እዛው የቤተክርስቲያኗን ስም፣ ዝና፣ ታሪክ በሚጠብቅ መልኩ መቀየር እየተቻለ ልክ እንደ ፖለቲካው የፌስቡክ ፍጆታ እንዲሁ በየሚዲያዎቹ ፍጆታ ሆኖ መቀጠሉ ሌላ መከፋፈል አያመጣም ወይ? እንደ ሀገርስ የሚይዘን ምን አለ? እኔ ኦርቶዶክስ አማኝ አይደለም። ነገር ግን የዚህችን ቤተክርስቲያን አንድነት በጣም አጥብቄ እፈልጋለሁ። በቃ በጣም ካላት እድሜ አንጻር ሀብቶቿ ሀብቶቼ ብዬ አስባለሁ። ከሃይማኖቱ ውጭ ከእምነት ውጭ ቤተክርስቲያን ያሉትን ነገሮች በሙሉ የራሴ አድርጌ ነው የምወስደው። ችግሮቿም ችግሮቼ አድርጌ ነው የምወስደው። ሰው የኦሮሞን ቋንቋ የመግፋት ነገር ካለ፣ ባህል የመግፋት ነገር ካለ እዛው ቤተ መቅደስ ውስጥ ችግሩን መፍታት አይቻልም ወይ? ከቤተ ባህል ከዓለም ቤት ይልቅ ከፖለቲካ ቤት ይልቅ እዛው ምንድን ነው መቅደስ አካባቢ የሚያልቅ የተቀደሰ ነገር አይደለም። እሱ ነው ማይገባኝ። ሌላ ተልእኮ አለ ወይ? ቤተክርስቲያኒቷን የማፍረስ የማዳከም ፖለቲካዊ እጅ አለ ወይ የሚል ስጋት አለ። አንተ ምን እንደምትል ውስጥ ሃይማኖት ምን እንደሆነ ነግረህን ብታስረዳን ደስ ይለኛል። ከዛ ደግሞ ሌላ ሀሳብ ያለውን ሰው አስገባለሁ።
Okay፣ ጥሩ ደሳለኝ፣ ለሰጠኝ እድል አመሰግናለሁ። ይሰማል አይደለ?
ይሰማል።
አዎ፣ ምንድነው መሰለህ፣ እኔ ኦርቶዶክስ አማኝ ነኝ። ቤተክርስቲያንም አካባቢ አገልጋይ ነኝ። ትንሽ ሚስጥሩንም ያለውንም ሁኔታ አውቃለሁና አሁን ምንድን ነው የሆነ just mislead ነገሩን mislead የማድረግ ሁኔታ ይታየኛል። አንደኛ ሰውየው የተናገሩት ነገር ቀሲስ በላይ ሰው አፉን በፈታበት ቋንቋው የሀገሩን መሬት በሀገሩ በሬ እንደሚባለው በዛ ተጠቃሚ ለማድረግ ነው። ሲኖዶስ ለማቋቋም አይደለም፣ ሌላ ነገር ለመፍጠር አይደለም። ለምሳሌ የክልል ቤተ ክህነት ተቋቁሞ ለጠቅላይ ቤተ ክህነት ደግሞ ተጠሪነት እንዲኖረው ለማድረግ ነው። ብክነት እንዳይኖር ነው ባጭሩ።
ምክንያቱም ቤተክርስቲያኗ
አደረጃጀቱ ለምን ተፈለገ? የኦሮሚያው ቤተ ክህነት የተፈለገው ለምን ተፈለገ? አደረጃጀቱ የኦሮሞ ቤተ ክህነት የሚባል ነገር ለምን ተፈለገ?
ያ የተፈለገበት ምክንያት ለምሳሌ የክልል እኮ አሁን በክልሉ እኮ ነው። ሁሉም እኮ by the way በሌላ አነጋገር አላቸው። ያው ብዙ ሰው ይሄንን ስለማያውቀው ነው እንጂ።
ለምን እንዲያ ካለ ልንገርህ፣ አሁን እኔ የደቡብ ልጅ ነኝ። የቤተ ክርስቲያኒቷ አደረጃጀት ምን እንደሆነ አላውቅም። ያልነበረ አዲስ አደረጃጀት ነው እየመጣ ያለው። ሁሉም በብሔሩ እንዲያደራጅ ነው። ይሄ አዲስ መዋቅር ሲመጣ ምንድነው ሊያሳካ የፈለገው? ቋንቋ ከሆነ ቋንቋ ነው ይባል፣ ወይ ደግሞ አዲስ አደረጃጀት አሁን የኦሮሚያ ቤተ ክህነት ሊያሳካ የሚፈልጋቸው አንድ ሁለት ሶስት ብለን ንገረኝ። ቤተክርስቲያኒቷ ካላት አደረጃጀት ውጭ እንዲመጣ የተፈለገው አንደኛው። ሁለተኛው ደግሞ ለምንድን ነው outside ለምንድን ነው ከቤተ ክርስቲያኒቷ መዋቅር ውጭ ችግሮቹ መፍትሄውንም ከቤተ ክርስቲያኒቷ ውጭ ተጀምሮ እንዲያልቅ የተፈለገ? እዛው ቤተክርስቲያን ውስጥ ቦታ ታጣ። የኦሮሞ ለምሳሌ ወለጋ ውስጥ እንዳለ ቤተክርስቲያን እዛ ኦርቶዶክሶች ወለጋ በብዛት ኦሮሞ እዛው ቤተ መቅደስ ውስጥ ተሰብስበው የመከሩት ነገር የለም። መምከር አይቻልም ወይ? እዛው አውደ ምህረት ውስጥ እዛው ጨርሰው በጸሎት ተጀምሮ በጸሎት አልቆ በቅዳሴም ይሁን በምታውቁት እናንተ እንግዲህ ቤተክርስቲያን የእርቅ የሰላም ተምሳሌት የአንድነት ተምሳሌት ናት ብትሆን ከነ ችግሮቿ የሰው ስብስብ ይህንን የቤተክርስቲያን ጉዳይ አደባባይ ላይ አውጥቶ ሚዲያ ላይ አውጥቶ የኦሮሞ ቤተ ክህነት የሚል መመስረት ምንድን ነው ግቡ?
ይኸውልህ ደሳለኝ፣ ካዳመጥከኝ ይሄንን ሐሳብ የሚያመጣው ሌላ ሐሳብ ነው። እውነት ለመናገር ከዚህ በፊት ይኸውልህ ለምሳሌ በዛ ደርጎ አልፎ ኢህአዴግ ሲገባ which is ወያኔ ሲኖዶሱ ለሁለት እንደተሰነጠቀ ታውቃለህ አይደል? ለምንድን ነው ሲኖዶሱ? ሲኖዶስ ማለት እንግዲህ ዋናው hierarchy ዋናው መዋቅር ማለት ነው የቤተ ክርስቲያናችን ብሉብኝ እና ለምን ለሁለት ተሰነጠቀ? በፖለቲካ እንድምታ
የፖለቲካ እጅ እንዳለበት ይታወቃል።
Exactly። ከፖለቲካው ባሻገር ደግሞ ምን ነበረው? ጎሳ ነበረው አይደል?
አላውቅም እሱ እኔ detail።
አይ በሁለት አንጃዎች በሁለት ጎሳዎች መካከል የነበረ ውጥረት ነው ሲኖዶሱን ለሁለት የሰነጠቀው።
በየትና በየትኛው ጎሳ?
በአማራና በትግራይ።
Okay።
አይ እኔ fact ኡን እያወራን እንሂዳ። አየህ አሁን ምንድነው እኔ ዲያቆን ነኝ ልንገርህ፣ ቤተክርስቲያን አገልጋይ ነኝ።
እሺ በደንብ ንገረን እስኪ በሚገባ ነው።
አዎ ምንድነው እውነቱን እየተነጋገርን አሁን መሄድ አለብን። አለባብሶ ቢያርሱ ባረ ሸፋፍነን መሄድ የለብንም። እኔ አሁን ለምሳሌ ቅርጹንና ሂደቱን ሳይለቅ ኦሮሞዎች በራሳቸው ቋንቋ በራሳቸው ልጅ በራሳቸው ሰው ቢገለገሉ ችግር የለውም። ይሄ ማለት ሃይማኖቱን የዘር እናድርገው ማለት አይደለም። ምክንያቱም ሐዋርያት ጌታ ወደዚህ ዓለም መጥቶ ከሄደ በኋላ 3000 ቋንቋ አይል 3000 ቋንቋ ተሰጥ በየቦታው ሄደው የሰበኩት በየቦታው እና የሄዱበት ቦታ ሁሉ ደግሞ ሌላው እነሱን የሚመስል ሐዋርያ እየተኩ ደሳለኝ አለውኝ
አለው እየሰማሁ ነው። እዚህ እየሉት ነገሩ።
Okay እና እየተኩ okay፣ በጣም ጥሩ እየተኩ ለምሳሌ ጳውሎስ ጢሞቴዎስን ሾሟል፣ በርናባስን እንደዚህ እያለ በሄዱበት አገልጋዮችን እየሾሙ ነው የሄዱት። በዛው በአገሩ ባህል በአገሩ ቋንቋ አንድ በሆነ ወጥነት ብቻ አይደለም ወንጌል የተሰበከው ለዓለም የተዳረሰው በተለያየ ነው። እኛም ከዛ ውስጥ እንደ ኢትዮጵያ አንዱ ነን። ወንጌል ወደኛ ሀገር ሲገባ እኮ በሐዋርያቱ ነው የገባው እኮ በሶስተኛው ክፍለ ዘመን አካባቢ እና ልክ እንደዛው አሁንም ሰው በሚገባው ቋንቋ በሚያውቀው ባህል ሃይማኖቱን practice ቢያደርግ more ወደ ድህነት መንገድ ይወስደዋል። አየህ፣ አሁን እውነት ለመናገር ዶግማውና doctrine ኑ የኛ ሃይማኖት ምንም እጸጽ የለውም። ብዙ ለዚህ ሃይማኖት አባቶች አጥንት ከስክሰዋል፣ ደም አፍሰዋል፣ ሃይማኖታቸውን ጠብቀዋል። አሁን የሃይማኖት እጸጽ ቢሆን ነው፣ የሃይማኖት እጸጽ ቢኖር ውጊያ ማድረግ አለብን። የሃይማኖት እጸጽ አይደለም እነዚህ ሰዎች እያደረጉ ያሉት። እነዚህ ሰዎች እያደረጉ ያሉት እያስፈቀዱ ነው። አካባቢያቸውን ሰው ለማገልገል ፍቃድ እየጠየቁ ነው።
እዚህ ጋር
ማደራጀትን እየሰሩ ነው። ግን ይሄ ወደ ፖለቲካ እንድምታ ተወሰደ። ለምን? የፖለቲካ ሰዎች ከነዚህ ቀሳውስት ጋር ስለታዩ ያንን በፎቶ በተለያየ ነገር በማስደገፍ ነገሩን ወደ ሌላ መንገድ mislead የማድረግ ሁኔታ አለ። ያ ደግሞ መጥፎ ነው፣ ያካርራል። ቅድም እንደጠቀስኩልህ ነው። አንድ doctrine የሚከተሉ፣ አንድ ዶግማ የሚከተሉ፣ አንድ ሀገር ያላቸው ግን በጎሳና በጽንፋዊ አስተሳሰብ አይደለ ሲኖዶስን በዓለም ተሰምቶ የማይታወቅ ለሁለት ተሰንጥቆ የቆየው። እነ ድሜጥሮስ እኮ የሚባሉ ጳጳሳት ሲኖዶስ ያለው መንበር አንድ ብቻ ነው። መንበሩን ይዘው ሄደው ሌላ ሲኖዶስ አላቋቋሙም። መንበሩን ለቀው ሄደው እስከ ጊዜው ራሳቸውን ጠብቀው ከዛ በኋላ ወደ መንበራቸው ነው የተመለሱት። Of course አሁን ያለው እርቅ እግዚአብሔር ይመስገን። እነዚህ አባቶች አሁን እኛ ሽቅብ የምንወቅሳቸው አይደሉም። በእርግጥ ግን ያለውን እውነታ እንረዳ። ነገሩን ከራሳችን interest አንጻር ምንስበው ከሆነ ሃይማኖቱም ዙሮ ዙሮ አንተ እንደምትለው የዘር ይሆናል። በቅንነት መመልከት፣ በቅንነት መመልከት። ምክንያቱም እኔ ክፍለ ሀገር ነው የተወለድኩት። ብዙ ቤተክርስቲያኖች ተዘግተዋል። አገልጋዮች የሚፈልጉት የሞቀ የደመቀ ቦታ ነው። የሞቀ የደመቀ ቤተክርስቲያን ነው የሚፈልጉት። የተዘጋ በገጠር ያለ ቤተክርስቲያን ሄደው ማገልገል አይፈልጉም እንደ ሐዋርያቱ።
እዚህ ጋር ላስቆም። እኔ እናንተ I think የተለያየ ሀሳብ ላይ የለንም።
ጉዳይ ነው።
ሀሳባችን የተለያየ አይደለም። Clear ላርግና ምናልባት እኔ ኦርቶዶክስ በቋንቋ የማትሰብክ የማታስተምር ከሆነ እስከዛሬ እንዴት እንደተቆየ አላውቅም። እውነት ለመናገር እኔ የፕሮቴስታንት እምነት ተከታይ ነኝ። በሀገሬው ቋንቋ በሚገባኝ ስዘምር በሚገባኝ ስጸልይ ነው ኖርኩት። ያ አንዱ የሃይማኖት ማሰራጫ አይደለም። ሃይማኖት ትምህርት በአፍ መፍቻ ቋንቋ ነው ሲሆን ትክክለኛ የሚሆን። በዚያ አንለያይ። በጣም fully በቋንቋ ሰው ሃይማኖት እንግዲህ የዘላለም ሕይወት የምታገኝበት ምድራዊ ነገር እንኳን የምታገኘው ነገር በአፍህን በፈታበት ቋንቋ ስትማር concept ኡን ቶሎ ትይዛለህ ተብሎ ነው የምታመነው፣ መብትም ነው። እኔ የምፈልገው ኢትዮጵያ በሃይማኖትም በቋንቋም የተከባበርንባትን ነው። የኔም አንዱ የኔ ኢትዮጵያ ይሄን ቀለማት የምታሳይ እንድትሆን ነው የምፈልገው። ከደቡብ ስለመጣው ይሄን ነገር መፈለጌ ራሱ ተፈጥሯዊ ሆኖ እስኪመስለኝ ማለት ነው። ነገር ግን ልክ አንተ ቅድም እንዳነሳው እንደምሳሌ እነ ጳውሎስ በየአካባቢው ሰው ሲሾሙ ሌላ ሐዋርያዊ መሰረት መስርተው ነው፣ ሌላ ስም ሰይመው ነው ወይ? ተስማምተው አይደለም ወይ? ተነጋግረው አይደለም? ኦርቶዶክስ ችግሯን የመፍታት አቅም እዛ ተሞክሮ ተሰብስበው እንደነገርኩ በቤተ መቅደስ ግቢ ውስጥ የቄሳርን ለቄሳር እንደሚባል የሃይማኖትን ነገር በሃይማኖት ስፍራ፣ የተቀደሰን ነገር በተቀደሰ ስፍራ፣ የፖለቲካን ነገር ላይ ከፖለቲካ ጋር ለምን ታዩ አለ እንደዛ ብሎ የሚተቹትን ፖለቲካ ውስጥ ያሉ ጻድቃንም ቅዱሳን አገልጋዮችም የነበሩ አሉ። እሱ እኔ ችግር የለብኝም። ፎቶ ምናምን ምንም ችግር የለም። ከፎቶው ይልቅ ቅድም ያነሳኸው በኦርቶዶክስ እና በአማራና በትግራይ ተከፍሏል። ስህተት ሊሆን ይችላል። ያ ስህተት ግን አሁን ሌላ ስህተት ለመፍጠር ያ ስህተት ነው ስለተባለ ግን አሁን የታረመው ከፍተኛ ዋጋ ሀገርም ከፍላ ቤተክርስቲያኗም ከፍላ ነው እርቁ የተፈጸመው። ስለዚህ ከዚህ እርቅ እኔ እንደ አንድ ኢትዮጵያ የምጠብቀው ራሷ ቤተክርስቲያኗ ካሳለፈችው መከራ የተነሳ ከከፈለችው ዋጋ የተነሳ እነሱ ጋር የተፈጠረውን አንድነት፣ መቻቻል፣ መከባበር ካለ ለኢትዮጵያም ለዚህ ውጥንቅጥ መፍትሄ አድርጋ ታቀርባለች የሚል ነው። አሁን የኦሮሞ ቤተ ክህነት ብሎ መጀመር ለቋንቋ ከሆነ፣ ሹመት ላይ ከሌላ አካባቢ ሌላ አምጥተው ያስሾሙም ከሆነ መከላከል የሚቻልበት ስፍራ ነበረ። ከዛ ስፍራ ወጥቶ አሁን የኦሮሞ ቤተ ክህነት ተብሎ ማንም ያዘው በማሰብ ነው። አሁን ቤተክርስቲያኗ መግለጫ አውጥታለች።
ይኸውልህ hierarchy፣ ይኸውልህ አሁን ለምሳሌ ዛሬ ሲኖዲዮስ መግለጫ አውጥቷል ተብሏል። እንግዲህ እነ ቀሲስ በላይ ከሲኖዲዮስ በላይ አይደሉም። ሲኖዲዮስን ማዳመጥ አለባቸው። ምክንያቱም በአንድ ፓትርያርክ ነው አንድ ሀገር ውስጥ ያለ በኦርቶዶክስ እምነት ሊመራ የሚችለው። ስለዚህ የሲኖዲዮሱ ሰብሳቢ ፓትርያርኩ ናቸው። ፓትርያርኩን ማዳመጥ አለባቸው እነ ቀሲስ በላይ። ነገር ግን የያዙት ጥያቄ በጣም legitimate ጥያቄ ነው። የእነ ቀሲስ በላይ ጥያቄ ከጀርባው ያለው መንግስተ ሰማያት ነው። እነሱ እንዳሉት ህዝቡን የማንቃት፣ ህዝቡን በሃይማኖቱ በደንብ አድርጎ እንዲበለጽግ፣ ሃይማኖቱ እንዲስፋፋ፣ በሌላ ሃይማኖት እንዳይወሰድ። እኔ ሌላ ሃይማኖትን እዚህ ጋር discourage ላደርግ ሳይሆን በቃ ከኦርቶዶክስነት ወደ ሌላ ለምን ይሄዳል? ኦርቶዶክስን በትክክል በራሱ ቋንቋ ኦርቶዶክስን መገንዘብ እየቻለ ለምንድን ነው ወደ ሌላ ሃይማኖት የሚሄደው? ምክንያቱም እንደዛ ነው መጽሐፉ። አንተ በምታውቀው ነገር ስትረዳው ነው። ምክንያቱም እውቀት መስማትም ከእውቀት ነው ይባላል አይደል እንዴ? እና የምታዳምጠው እውቀት በእውቀት በሚገባ ነገር ስትሄድ ነው። ያ ደግሞ አንዱ ቋንቋ ነው። ገብቶሃል እንጂ ሌላ አንድምታ የለውም። በእርግጥ ውስጥ ለውስጥ የሆነ መካረር ነገር የሆነ ያው የታወቀ ነው። እውነት ለመናገር ቤተ ክህነቱም የቤተ ክህነቱም ጉዳይ ወደኋላ ብንሄድ በታሪክም ወደ 2000 ዓመት ከቤተ መንግስቱ ጋር ተያይዞ ነው የመጣው። Involve ያደርጋል አንድም ይሁን በሌላ። ስለዚህ ፖለቲካ እንድምታ ውስጡ አለው። አሁን የኦሮሞ ሲሆን ብቻ ነገሩ በጣም ገነነ እንጂ ይታወቃል። እኔ ምንም እኮ እኛ እኮ አለን እዛው ውስጥ እናውቃለን ምን እንዳለ። ገብቶሃል። አሁን ይሄንን እኔ ሌላ ነገር ላወራ አይደለም። ትልቁ ነገር ሃይማኖቱ ግን እዚህ ጋር ነው ያለው። ደግሞ ቤተ መቅደስ ኦሮሚያ ላይ ወይም አማራ ክልል፣ ትግራይ ክልል ስላለ ብቻ አይደለም። የእግዚአብሔር ቤተ መቅደስ የሰው ልብ ነው። በአንደኛ ደረጃ ሰው ልቡን ነው ለእግዚአብሔር ቤተ መቅደስ አድርጎ መስጠት ያለበት። የምናንጸውን ህንጻ አይደለም፣ መዋቅሩን ብቻ አይደለም። ምክንያቱም ያ መዋቅር ለሰዎች ተሰብስበው እንዲያመልኩበት የተመረጠ የተቀደሰ ቦታ ነው እንጂ እንትን አይደለም። ስለዚህ ይሄንን ነገር በብስለት ማየት፣ አንዳንድም አሉ ከኦሮሞ መካከል መነኮሳት ሆነው ይሄንን ነገር አብረው ለምን አንሰራም፣ ጳጳሳትም አሉ አብረን ለምን አንሰራም የሚል ዛሬ አይቻለሁ ቪዲዮ የተለቀቀ። እንግዲህ ሳይገነዛዘቡ እነዛ በራሳቸው ፍላጎት የሚሄዱ ከሆነ በእርግጥ እነሱም ከትልልቅ አባቶች በላይ አይደሉም፣ መደማመጥ አለባቸው፣ የግድ ነው። ምክንያቱም አንድ ሀገር እስካለን ድረስ አንድ ሲኖዲዮስ አንድ እና በዚህ እንትን ማለት አለ። ግን ከዚህ ጀርባ ግን የሆነ የፍርሃት ይመስል ወይም ሌላ ነገር ይሁን ዘመቻ አለ፣ በአጠቃላይ ዘመቻ አለ። በዚህ በኦሮሞ ጉዳይ ላይ እኔ በጣም ነው ማዝነው። እኔ የዛሬ 7-8 ዓመት እዚህ ቤተክርስቲያን ሳገለግል አንዳንድ ሰዎችንም አናግሬያለሁ፣ እንደዚህ ከሰዎች ጋርም dialogue አድርጌያለሁ። ለምን ብትል ብዙ ጊዜ አገልጋዮችንም ስታይ ከሰሜን የሚመጣ አገልጋይ ነው በብዛት ኢትዮጵያ ውስጥም ይሁን በውጭ ሀገር ቤተ ክህነቱን ይዞት ያለው። ያ ምንድነው probably ችሎታም ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። ግን ካየኸው የ27 ዓመት the last 27 years እነዚህ እንደ ኦሮሞ ወይም ሌላ ብሔር involve አያደርግም በዚህ በቤተ ክርስቲያን ጉዳይ። ሁለቱ ብሔሮች ናቸው። ቅድም እንዳልኩ ትግራይና የአማራው ክፍል ነው ሽኩቻ የሚታየው። እውነት ለመናገር ይሄ ምንም ሸፋፍነን የምናልፈው ነገር አይደለም። ግን ዛሬ ሌሎቹ ዝም ያሉት እንደው ስላላወቁ አይደለም።
እና አንድ ቀን እነሱም በራሳቸው ተደራጅተው እናንተ የምታደርጉትን ነገር ያደርጋሉ። Please wake up። የሆነ አንድ የሚያደርገን center ላይ የሚያመጣን ነገር፣ accommodate የሚያደርገን ነገር በዚህ ሃይማኖት ያስፈልገናል ብዬ ከሰዎች ጋር አውርቻለሁ። አንዳንድ ሰው ሀሳቡን ይገዛዋል። አንዳንድ ሰው ግን የት ይደርሳሉ ምናምን፣ ደግሞ እነሱ እኮ ምን ምናምን፣ በአብዛኛው ሙስሊም አይደል እንዴ? ኦሮሞ ሆኖ ደግሞ ክርስቲያን አለ የሚልም አለ። ግን አየህ አሁን ጊዜውን ጠብቆ መጣ። ጊዜውን ጠብቆ መጣ። አሁን ምንድን ነው፣ ሰዎች በራሳችን ልጅ ማገልገል እያሉ ኦሮሞዎች ክርስቲያኖችም ወጥተው side እየያዙ ነው ያሉት። አሁን ይሄ አሁን እንደዚህ የዘር እንዳይሆን ከዚህ በፊት 27 ዓመት ይሄ የትግራይ ቤተክርስቲያን የአማራ ቤተክርስቲያን ተብሎ ተከፋፍሎ ነበር በውጭ ሀገር፣ አንተም ታውቃለህ። አሁንም እንደዛ ነገር እንዳይመጣ ይሄንን ሐሳብ accommodate ማድረግ መግዛትና ምን ይሻላል፣ በምን መልኩ እናስኪደው፣ አገልጋዮቹን በምን መልኩ እናሰባጥር። ለምሳሌ ጉጂና ቦረና፣ እኔ እዛ ነው የተወለድኩት። ጉጂና ቦረና የሚሄድ አገልጋይ አፋን ኦሮሞ በደንብ የሚችል ሰው ቢሆን ይመረጣል። በተለይ ስብከተ ወንጌሉ ላይ እንደዚህ አይነት ነገር ይሄ የአዛዥና የናዛዥ ነገር ሳይሆን፣ የገፊና የተገፊ ሳይሆን ሁሉም የሚገነዛዘብበት ነገር መኖር አለበት። እና ቤተ ክህነቱ እውነቴን ነው የምልህ እያንዳንዱ አገልጋይ በዚህ በቤተ ክህነት ዙሪያ ችግር እንዳለ ያውቃል። ግን ያ ደግሞ ሰዎች ነን፣ የራሳችን ሕጸጽ አለ። በእኛ ቤተክርስቲያን ብቻ ሳይሆን በፕሮቴስታንቱም አለ፣ በሙስሊሙም አለ። አይተሃል አንተ ዶክተር አብይ ሁሉንም ሲያስታርቅ ነበረ በዚህ ጉዳይ። እና ይሄንን ግን ሰብሰብ አድርጎ ወደ መሀል የሚያመጣንን ነገር positively እያዩ እውነት ቀሲስ በላይ አንተ ህዝቡ እንዲድን የእግዚአብሔር መንገድ እንዲከተል ሃይማኖቱን እንዳይስት ፈልገህ ነው እንደዚህ አይነት ተልእኮ ያመጣኸው ወይም ይሄን መደራጀት የፈለግከው ብለው አባቶችም ቀርበው መጠየቅ አለባቸው፣ አስጠርተው መጠየቅ አለባቸው።
እዚህ ጋር አሁን እኔ
እንጂ አሁን ለምሳሌ ኢሳት ላይ እንደወጡት ትላንትና አንድ ጳጳስ በቃ እንደው ክተት ነው ክተት አይነት ዘመቻን የተናገሩት። እንዴ
እኔ ኦሮምኛ ስለማልሰማ አልሰማሁም እሱ ነገር ግን ጥያቄ ልጠይቅ።
አይደለም ኦሮምኛ ሳይሆን በአማርኛ ይኸውልህ የሲኖዶስ ጸሐፊ ሆነዋል። አሁን ከዚህ ከሰሜን አሜሪካ ነው የሄዱት እና ለኢሳት ቃል አቀብለዋል። ኢሳት ላይ ከፍተኛ የሆነ ዘመቻ ነበር ኦሮሞ ላይ ሲሰራ የነበረው ትላንትና። እኛም አባት እንደዛ ነው ያሉት። ኦርቶዶክስ ሃይማኖት ሀገር ነች፣ ኢትዮጵያ ነች። ይሄ ኢትዮጵያ የሚያፈርስ ነው። አንድ አይነት doctrine እየተከተሉ አንድ አይነት ዶግማ እየተከተሉ እንዴት ነው የምትፈርሰው? በራሱ ቋንቋ ማምለኩ በራሱ ቋንቋ መገልገሉ ነው ኢትዮጵያን የሚያፈርስ የሚያደርገው። እኔ እዚህ ላይ
ጥያቄ እዚህ ጋር ነው። አድ
ስለዚህ በአማርኛ በግዕዝ ስለተገለገልኩ ነው እንዴ እኔ መንግስተ ሰማያት የምገባው? እንዴ Egyptian ኖች እኮ ኮፕትን ይጠቀማሉ። ኮፕት እኮ ሄጄ እኔ አስቀድሼ እኮ ቆርባለሁ። እንዴ ሶሪያ ቤተክርስቲያን እኮ ይሄዳል ይገለገላል እኮ ሰው። ዶግማውን ብቻ አትልቀቅ። ዋና ዶግማ ነው። ገብቶሃል? እና አንድ ነን እኛ በ Egyptian እስከ 1950 ምናምን ድረስ ለ1000 ምናምን ዓመት በ Egypt አልነበር እንዴ ስንተዳደር ነበር? እንደውም ወንድሞቻችን እዚህ ጎረቤት ያሉት በራሳቸው ተገልግለው ሃይማኖቱ ሰፍቶ እርስ በርስ ተላጽቆ ኖሯቸው ተከባብረው ጥሩ የሆነ እንደውም ኢትዮጵያዊነትን ያመጣል እንጂ እንዲህ አይነት ነገር ዛሬ እኮ በአንድ ሲኖዶስ ስር ሆነው እኮ ያልተቀላቀሉ እኮ ቤተክርስቲያኖች እኮ አሉ በውጭ በዚህ በሰሜን አሜሪካ እኔ ባለሁበት state እንኳን ራሱ። አየህ፣ ይሄ ጥሩ አይደለም። በተለይ የኦሮሞን ነገር እንትን ማለት ማሳነስ፣ አሁንም መፍራት፣ የተለያየ ነገር እንትን ማለት በሃይማኖት ሰበብ በኢትዮጵያ ሰበብ ማጠልሸት ጥሩ አይደለም። እኔ እሱን ነው የሰውየው የሚሄዱበት ነገር የሲኖዶሱን ሕግ ያልጠበቀ ወይም የቤተ ክርስቲያንን አስተምሮ ወይም መርህ ያልጠበቀ ከሆነ ሰውየው ከማንም አይበልጡም፣ ቀርበው ይመከራሉ፣ ይዘከራሉ። ግን ከዛ ጀርባ የሚሰጠው አስተያየት ሀገር አፍራሽ ነው ምናምን ነው፣ በቃ በቃልን፣ ራሳቸው ሰውየው ካድሬ ናቸው፣ ፖለቲከኛ ናቸው፣ ከእንትኖች ጋር ነው የሚውሉት የሚባል እንዴ በትልልቅ በፓትርያርክ ደረጃ ስናማል ነበር እንደ ኖር ነው 27 ዓመት ሽጉጥ ይዛሉ እየተባለ። እና ይሄ በሬ ወለደ አይነት ነገር፣ ውሃ ቀጠን አይነት ነገር እንደዚህ ከምናረግ just ቆም ብለን ለህሊናችን ነገሮችን አመዛዝነን መሄድ አለብን። ያ ነው አንድነት ማለት ለኔ። At the end of the day የእያንዳንዱን ህሊና የሚመረምር ክርስቶስ ነው።
አንድ ነገር ብቻ ልጠይቅና ለሌሎች እድል ለመስጠት፣ አሁን ባልከው በቋንቋ ነገር ላይ እውነት ለመናገር እኔ በኦርቶዶክስ ቤተክርስቲያን ውስጥ አማርኛና ግዕዝ ብቻ ጥቅም ላይ እንደሚውል ያወቅኩት አሁን የሰማሁት ማለት ነው። አሁን አውቄያለሁ ለማለት አስቸጋሪ። ይሄኛውን ጥያቄ እኔ fully ነው support ማለት ነው። አይደለም ሃይማኖት ለዘላለም ለመዳን እና ለመሞት የምትመርጠው ነገር ቀርቶ secular የሆነ ትምህርት ራሱ በቋንቋ በአፍን በፈታህበት መማር ነው የሚመከረው። ይሄኛው ነገር ላይ ችግር የለም። ቤተክርስቲያን ውስጥ ችግር ነበር ከዚህ በፊት ብለህ ያነሳውም ያለ ነው የነበረ። ነገር ግን ሲኖዶሱ ለሁለት ተከፈለ እንጂ የትግራይ ሲኖዶስ ወይ የአማራ ሲኖዶስ አልተባለም። Informally ነው አንተ እንደምትለው የሚባለው። አሁን ላይ የኦሮሞ ቤተ ክህነት ብለህ ሳትመሰርት የነበረው structure ችግር ካለ restructure ማድረግ አለበት። Structure ኡ አይደለም ችግሩ፣ ቋንቋ ነው። ቋንቋና ቅጥር ነው። መቼም ሀዲያ ሀገር ሀዲኛ የማይችል ቄስ መላክ ምን እንዲያደርግ እንደሆነ አላውቅም። ሌላ ተርጓሚ ጨምረህ ካላክ ማለት ነው። እና አስተማሪ እንኳን ቋንቋ ማወቅ አለበት። ሚሽነሪዎች እንኳን ወደኛ ክልል ሲመጡ ቋንቋችንን ተምረው የመጡት ማለት። ሀዲኛ ተምሮ ነው ሀዲኛ መስበክ የሚችል። ከምባትኛ ተምሮ ነው ከምባትኛ ማስተማር የሚችል። ስለዚህ ከምባታ ሀገር ያለ ስነ ቤተክርስቲያን በከምባተኛ አገልግሎት ማይሰጥ ከሆነ የመጀመሪያ ውድቀት ነው ይከተላል። ያን በዛ እኔ አምናለሁ፣ መስተካከል አለ። ሰው ቋንቋዎች ሁሉ እኩል ናቸው። እግዚአብሔር ሁሉንም ቋንቋ ይመስላል። በዚያ አምናለሁ። ነገር ግን ይሄ እንዲስተካከል የሚሄድበት መንገድ ቤተክርስቲያኗን የሚጥል መሆን የለበትም። ወይ ደግሞ ለሌላ ተመሳሳይ ጥያቄዎች በቤተክርስቲያን ውስጥ ሁሉም በየእንትኑ እንዲከፍል ሌላ በር የሚከፍት መሆን የለበትም። ትንሽ ጨከን ያለ እኔ በቤተ እምነቶች ላይ ስስ መሆን እኔ ተወልጄ ያደግኩት ቤተክርስቲያን ብጥብጥ ይነሳል፣ ጭቅጭቅ ይነሳል፣ የቋንቋም ተነስቶ ይታወቃል። ነገር ግን የፈታንበት መንገድ እዛው ቤተክርስቲያን ውስጥ ነው። የተፈታበትን መንገድ አልቀበልም የሚል ሌላ እምነት ሊመሰረት ይችላል። እና የኦርቶዶክስም ችግር ካለ የሚፈታበት መንገድ ልክ እንደዚህ በፊቱ ነው። ወጥተህ እኮ ስም ቀይረህ ሌላ እምነት ማምለክ እኮ ይቻላል። የመጨረሻ ቀኖናውን ይዘህ ተሐድሶ ኦርቶዶክስ ብለህ እኮ ማምለክ ትችላለህ። ግን በተመሳሳይ ሲኖዶስ ውስጥ የኦሮሞ ቤተ ክህነት ከፍታለሁ ስትል meaning ኡ ራሱ አሁን ባለው የፖለቲካ ትኩሳት አሁን የኦሮሞ ጨፍላቂነት መጥተዋል። ኦሮሞ እንትን እያለ ሁሉ ነገር በሚባልበት ወቅት ላይ ሌላ ተጨማሪ ጋዝ፣ ሌላ ተጨማሪ በር በመክፈት ያልተረጋጋን የሀገር ፖለቲካ ወደ ቤተክርስቲያን ማስገባት አለ።
አዎ ደሳለኝ ይኸውልህ ይኸውልህ ደሳለኝ፣ እንደዛ ስለሚመስል ነው፣ ስላልተለመደ ነው አሁን እንደዛ የመሰለው እንጂ የሰውየው ጥያቄ ሁለት ነው። ምንድን ነው መሰል፣ አንደኛው ጥያቄ የቋንቋ ነው። የቋንቋ ነው። ሰው በቃ በቋንቋው more practice ያድርግ ይሄንን ሃይማኖት ነው። ያ ደግሞ ነገር ያለ አይመስለኝም። ይቅርታ እባክህ እዚህ እየደወሉብኝ ነው። ያው እንግዲህ ማውራት አንችልም። ባጭሩ ከባድ ነው፣ በጣም በጣም ከባድ ነው። እኔ ልንገርህ፣
ምንድነው የምትመክረው? ምንድነው የምትመክረው አንተ አሁን ከመውጣትህ በፊት?
አዎ እኔ የምለው ይኸውልህ፣ አንደኛው የቋንቋ ነው። ቋንቋ በቃ ይፈቅዳል፣ መጽሐፍ ቅዱስም ያዛል ይሄን። ሁለተኛ የቤተ ክርስቲያኑን ቀኖና ወይም ዶግማውን የሚጻረር አይደለም። ምንም ችግር የለው፣ ምንም ችግር የለውም። ይሄ እንደዛ የሚል ነገር እኔ አላየሁኝም። እንግዲህ እኔ ኦርቶዶክስ አባይ ነኝ እንደነገርኩ ነው። ቋንቋው በትክክል practice መደረግ አለበት። ተጀምሯል፣ ሙሉ በሙሉ ተዳርሷል። ገና ነው፣ አሁንም process ላይ ነው። ሁለተኛው እሳቸው የሚሉት ብክነት ነው። ብክነት ማለት የገንዘብ ብክነት አለ። የገንዘቡ ብክነት ይሰበሰባል ከሁሉም አቅጣጫ ይሰበሰብና ግን ቤተክርስቲያን የማነጹ ሁኔታ ላይ ተደራሽነት የለም። በጣም still አሁንም ይቀራል። ትንሽ ይሄ የዚህ የአገልግሎት የወንጌሉንም አገልግሎት የቤተክርስቲያን የማሰራት የማሳደስ ሁኔታ ማህበረ ቅዱሳን በተወሰነ መልኩ ይንቀሳቀሱ ነበር። እነሱ ላይም ታያለህ አንዳንድ ነገር አለ።
ብዙ ነገር ትሰማላችሁ መቼም። እኔ እዚህ አሁን
እስኪ ግልጽ አድርገህ ንገረን፣ ግልጽ አድርገህ ንገረን። ምንድነው ችግሩ እዛ ውስጥ ያለው? የኦሮሞን አካባቢ የሚያስቆጣ ነገር ምንድን ነው?
አዎ፣ እኔ አላቅም፣ ግን ባጭሩ እኔ የኦሮሞ ኦሮሞ ምን እንደሚፈልግ ብቻ እዚህ ጋር ላምጣ። እኔም ከዛ አካባቢ ስለተወለድኩ ከዛም እንደመምጣቴ መጠን ልንገርህ ምን ቢሆን እንደሚሻል፣ ደግሞ ቢሆንም ይሄ ነው አማራጩ። ያለዚያ መሳቂያ ነው የምንሆነው። ይሄ አንድ doctrine አንድ ዶግማ ይዘን ጋሪ ነው ሰው እንትን እያለኝ ነው። እና ይኸውልህ አንድ doctrine ይዘን አንድ ዶግማ ይዘን በዚህ በቋንቋ በቀላል ነገር የምናሳየው ይሄ እልህ ለሌላው እምነት ተከታይ መሳቂያ ነው የሚያደርገው። እንደዚህ መሆን የለበትም።
Yeah, absolutely.
የኢትዮጵያ ኦርቶዶክስ ሃይማኖት በጣም የረቀቀ ነው። ኢትዮጵያ ውስጥ አይደለም የተጀመረው፣ ሐዋርያቱ ናቸው የጀመሩት። ሐዋርያቱ ለዚች ሃይማኖት ለዚች ቤተክርስቲያን ተገፈዋል፣ ቁልቁሊት ተሰቅለዋል፣ ታርደዋል። ብዙ ቅዱሳን ልንገርህ ዛሬ እውነቱን አንተ በሚያስለቅስ ሁኔታ ሃይማኖቱን practice የሚደረግበትን ሄደህ ገዳማት አካባቢ ብታይ ታዝናለህ፣ ዓለምን ትጠላለህ። እነሱን ነው በቃ በጣም የሚገርም። አንዳንድ አባቶች ይኸውልህ አራት አይና በሚባል ደረጃ የደረሱ አባቶች ከቤተ ክርስቲያን ካሉት ደብር እንደገና ሸሽተው በዓት ውስጥ ገብተው ሁሉ የሚመንኑ አሉ። የዚህን ያህል የሚሄዱ አሉ። ያ real practice የሚያደርጉ አባቶች ናቸው። ሌሎቹን እኔ discourage ላደርግ አይደለም፣ ምክንያቱም እኔ nobody ነኝ በእነሱ አይን፣ እነሱንም በፍጹም ልወቅስ አልችልም። ግን ሃይማኖት የረቀቀ ነው የዚህን ያህል ነው የምልህ። በጣም እንትን ነው። ግን ወንጌሉ ደግሞ መስፋፋት አለበት፣ መሄድ አለበት። ስለዚህ ኦሮሚያ አንደኛው ቋንቋ ነው፣ ሁለተኛው ብክነት ነው። የሚሰበሰበው ታክስ እዛው አካባቢ ያለውን ምዕመን በደንብ ማገልገል አለበት። ቤተክርስቲያን መሰራት አለበት። በገጠር ክፍል ስንት ገጠር አለ፣ ስንት ገጠር አለ በወር አንዴ እንኳን የማይከፈት። እኔ እንኳን አውቃለሁ። ልንገር፣ ለምሳሌ የተወለድኩበት ቦታ ዘንባባ ማርያም የሚባል ልንገር፣ በአመት አንዴ ነው የምትነግሰው ህዳር ላይ። እስከዛ ድረስ የሚቀደሰው በቃ በጣም የሚገርም በቃ አገልጋይ ተፈልጎ ነው። እውነቴን ነው። ለፍልሰታ በስለት በምናምን ሄደን የምናገለግል የነበረው። እና ልክ እንደዚህ አይነት እጥረት አለ፣ የተደራሽነት እጥረት አለ። ያንን ለማስተካከል መሰለኝ እኚህ ሰውዬ ይሄን ጥያቄ የሚያቀርቡት። ይሄም ጥያቄ ደግሞ ሲኖዶሱንና አባቶችን በተጻረረ መሆን የለበትም። እሳቸውም መምከር አለባቸው። ይሄን ነገር ጥያቄ ያቀርባሉ። ከዛ በኋላ ይወያዩበታል። ተወያይተው አንድ ነገር መደረግ አለበት። ቅድም እንዳልኩ accommodate ነው። ከዛ ውጪ ግን ካላዋጣ ውጣ፣ እኛ እንደምንለው ነው መቀበል ያለብህ አይነት የ politically የሚመስል ከላይ ወደ ታች እንዲህ ዝም ብሎ የመጫን፣ በኦሮምኛ መጠቀም ትውፊት የሚያጠፋ ነው ብለህ ዘመቻ የምታደርግ ከሆነ ትክክል አይደለም። ይሄ ትክክል አይደለም። ምክንያቱም ግዕዝ የቤተ ክርስቲያናችን ቀደምት ቋንቋ ነው፣ ትውፊት ነው፣ መጥፋት የለበትም፣ ማደግ አለበት። ነገር ግን በግዕዝ ብቻ አይደለም መንግስተ ሰማያት የሚገባው። ግዕዝ የሰው ልጆች መግባቢያ ቋንቋ የነበረ ግን ለሃይማኖቱ ደግሞ በሃይማኖቱ practice አድርገን ይዘነው የመጣ ነው። ከዛ ውጪ እኔ ምንም የተለየ ነገር አላይም። ግዕዝ ቋንቋ ነው። የማንም ቋንቋ ከማንም አይበልጥ፣ የማንም ቋንቋ ከማንም አያንስም። ፈጣሪ ሁሉን ቋንቋ እኩል አድርጎ ነው። እና ይሄንን መመለስ፣ ብክነቱን ማስተካከል፣ ይሄ የገንዘብ የተለያየ ነገር ሽኩቻ እንዳይኖር ይሄንን አገልጋዮች እርስ በርሳቸው እንዳይጣሉ ይሄን ማስተካከል። ከዛ ውጪ ደግሞ በአብዛኛው የአብነት ትምህርት ቤት በተለይ የግዕዙ ደግሞ የግዕዙ አሁንም ግዕዙ ነው ከፍተኛውን ቦታ በቤተክርስቲያናችን የሚወስደው የዜማው። ይሄ የአብነት ትምህርት ቤት በሰሜን ነው ያለው። ሰሜን ነው ሄደ የምታስመሰክረው የምትማረው። ወደ ታች ይምጣ፣ ወደ ታች ይምጣና እንደውም ቢቻል ደራሲ ካለ በቋንቋቸው ምልክቱን ሳይለቅ ቅዳሴውም የተለያየ ዜማውም ይሄ አቋቋሙ ምንም ቢሆን እኔ እዚህ ጋር አሁን suggest አደርጋለሁ። እስካሁን ይሄን ተናግሬ አላውቅም። የሚገርም ከሊቃውንቱ ጋር እንኳን እኔ ከምቀርባቸው ግን ይሄ በትክክል ወደ ቋንቋው በቋንቋው convert ሆኖ ምልክቱን ሳይለቅ ይሄ ራሱ ተደራሽነት ቢኖር ሃይማኖቱ ይሰፋል። ሰዎች በጣም encourage ይሆናሉ በዚህ ጉዳይ እና አሪፍ ነው የሚሆነው ለማለት ነው። እና የአብነት ትምህርት ቤት ሳይቀር ቢቋቋም፣ ሰው እዛው በአጥቢያው ቢማር፣ በዛው በአጥቢያው ቢያስመሰክር፣ ይሄ ማለት ግን የሃይማኖት ክልል መፈጠር የለበትም። በቃ ይሄ የኛ ነው፣ የጎንደር አገልጋዮች ወደኛ እንዳትመጡ፣ የወሎ አገልጋዮች ወደኛ እንዳትመጡ የለም። ሃይማኖት ድንበር የላትም። ሃይማኖት ዘር የላትም። ይሄንን ማረጋገጥ መጀመሪያ። ለምሳሌ ኦሮሞዎች ተምረው አማራን ለመጨቆን ከሆነ በቤተ ክርስቲያን ውስጥ እኔ ከፊት እሰለፋለሁ። ኦሮሞን ለመቃወም ከፊት እሰለፋለሁ። ኦሮሞዎች በራሳቸው ቋንቋ ተምረው አውቀው ትግራይን ለመግፋት ከሆኑ እኔ ለትግራይ ወግኜ ከፊት እሰለፋለሁ። የዘር የሚሆን ከሆነ እንደዛ አይደለም። ግን ገና
እየተቋረጥክ ነው። ጠቅላላ አድርገህ
Pause ያደርገኛል። እዚህ ጋር እንትን እያደናቀፉ ነው። ባጭሩ እኔ ጠቅለል ላድርግ ሀሳቤ፣ የአንደኛው መጠቀም ገና ለገና አሁን ኦሮሚያ በራሱ ቋንቋ እንደዚህ አድርጎ ቤተ ክህነቱንም እንደዚህ ይዞ መምጣቱ እኛን አገሪቷን ለማፍረስ ቤተክርስቲያኗን ለመጉዳት ነው በሚል ሐሳብ በዛ ፍርሃት የሚካሄድ ከሆነ እኔ ትክክል አይደለም። ተቀራርበው መነጋገር አለባቸው። ቀሲስ በላይ ለምንድን ነው የፈለጉት? የኦሮሚያ ሕዝብ ኦርቶዶክሱ ይፈልገዋል ወይ? እርሶ የሚያራምዱትን ሐሳብ ጳጳሳት ውስጥ እንዴት ነው፣ በምን እናስኪደው? ከመንግስት ጋር ግንኙነቱ እንዴት እናደርግ? ሃይማኖቱን በምን መልኩ እንምራው ብለው ተሰብስበው መነጋገር አለባቸው እንጂ ጭፍን ያለ አይ በቃ አንተ ተባራል ሂድ ከዚህ ምናምን፣ ልክ ዳንኤል ክብረት እዚህ አትላንታ
ተቋርጠሃል። አሁንም ሀሳብህን ሰብሰብ አድርግ። ብዙ ሰው ጥያቄ ያቀርባል መግባት።
ልክ ዳንኤል ክብረት እዚህ አትላንታ ገብርኤል መጥቶ አባ አረጋዊ የሚባሉ አንድ ሰው እያሉ እሳቸው አሁን በጣም ትልቅ ሐዋርያ ናቸው። ብዙ ሰው በሃይማኖት እየሰበኩ የመለሱ በጣም ትልቅ ሐዋርያ አባት፣ በጣም ሊቅ ናቸው፣ ሊቃውንት ናቸው። እኔ ልንገርህ አባቶች ያውቃቸዋል። ዳንኤል ግን እዚህ መጥቶ የተናገረውን አይተናል። እዚህ መጥቶ በኦሮምኛ ዘመረ፣ በኦሮምኛ እንዴት ዘመረ፣ እንዴት ዝም አላችሁት? ምንም የማያውቁት ሀገር ሄዶ አንጥፉልኝ ይላል ብሎ በጣም በሚያሳዝን ሁኔታ ነው ያዋረዳቸው። ግን ዛሬ ዳንኤል ክብረት ሙዓዛ ጥበብ ተብሎ ይኸው እናያለን። እኔ ማለት he's የተማረ ሰው ነው። እኔ discourage ላደርገው አይደለም፣ ግን just መገነዛዘብ ማለት በቃ የኛ ነው you don't belong here አይነት ነገር መባል የለበትም። በእውነት ነው። እንደ ቅድም እንደነገርኩ እኮ ነው። በሰሜን እኮ ብትሄድ፣ አሁን እኮ ጻድቃኔ ብትሄድ፣ እኔ ዘጌ ብትሄድ አባቶች ጫካ ገብተው ነው የሚጸልዩት አልኩ እኮ። Real አባቶች ጫካ ነው ገብተው የሚጸልዩት፣ እህል አይበሉ። እኔ እነሱን መሆን ነው የእነሱ መንፈስ ነው ሁሌ የሚገናኘኝ። የሚገርም እኔ እግዚአብሔርን ነው የምልህ። በቃ እነሱን ስታይ ታለቅሳለህ። ለምን ስትል ምንም ከንቱ ነው እኮ በቃ አራት አይና ብትባል ቅኔውን ብትዘርፈው ምኑን ብታረገው ክርስቶስ ውስጥ ከሌለ የሕግ ሁሉ ፍጻሜ ባልንጀራን እንደራስህ አድርገህ መውደድ። እስላም ወንድምህን መውደድ አለብህ አይደለም? ኦርቶዶክስ ወንድምህን ኦሮሞ ስለሆነ እንትን ትለዋለህ እንዴ? እንደዚህ ልክ በዛ መልኩ encourage ማድረግ። ሰውየው ግን ከመስመር ወጥተው ይሄዳሉ ተብሎ ከታሰበ በ tangible proof አምጥቶ ቅድም እንዳልኩ ማስመከር፣ ማዘከር። በተረፈ ግን ገና ለገና ሌላ ነገር ይፈጠራል ተብሎ future ን ማሟረት ትክክል አይደለም። ሁለተኛ የኛ ነው የሚባልም ነገር አለ። የኛ ነው በቃ የሚባል ነገር አለ። እንደዛ አይነት ዘመቻ ነው የማየው። ያ ትክክል አይደለም።
ምንድነው የኛ ነው ማለት?
ለምሳሌ እንደዛ አይነት ነገር አለ። በቃ ቤተክርስቲያን ውስጥ እውነቴን ነው የምልህ የኛ ነው በቃ ሃይማኖትን የፈጠረን እኛ ነን የኛ ነው የሚባል ነገር አለ። አሁን ትላንት ራሱ እንደነገርኩ ነው እኚህ ጳጳሱ ለኢሳት የሰጡትን መግለጫ ብታይ ኢሳት ደግሞ እንዴት አድርጎ ይሄ መሳይ መኮንን እንዴት አድርጎ እንዳራገበው በጣም ነው የምታዝነው። በጣም ነው የምታዝነው። እኛ በ Egypt እኮ ተቀጥቅጠን ስንገዛ ነበር እኮ። እነ መሐመድ እኮ ጳጳስ ተብለው እኮ መጥተው ሸውደውን እኮ ሲኖሩ ነበር ምንም ሳያውቁ። እንዴ ዛሬ ኦሮሞ በራሱ አፍ የቤተ ክርስቲያንን አስተምሮ አውቆ ልጆቹን በክርስትና ቢያንጽ ምን ችግር አለው? ይሄ ለምን እንደ ፍርሃት ይቆጠራል? እዚህ ላይ እንትን ማለት አለባቸው። ከፍርሃት አንጻር ነገሩን እያዩ እንደውም ወደ በለጠ እልህ ውስጥ መገባት የለበትም። ጥሩ አይደለም፣ ይሄ ጥሩ አይደለም። ገባ?
አሁን ይኸውልህ ኦሮሞን unique ያደረገው የዚህ የቋንቋ ጉዳይ ነው እንጂ ልንገር እንዴ፣ እኛ እኮ በአማራና በትግራይ መካከል ያለውን እኮ ልዩነት እኮ እናውቃለን። አንድ አይነት ፊደል ራሱ እንኳን እየተጠቀሙ በአንድ ግዕዝ እየሄዱ
ግን አልከፈቱም። ዘመቻ አልጀመሩም።
አዎ አልከፈቱም ማለት ለምሳሌ አልከፈቱም የምልህ ሽኩቻ አለ። ያው እኮ ምንም እኮ በዛም በሌላም መንገድ እኮ ብትሄድ ያው ነው። አልከፈቱም ማለት እኮ እኔ አሁን ይሄ የቤተ ክህነቱ ጉዳይ ጠቅላይ ቤተ ክህነት እያለ እኮ ጠቅላይ ቤተ ክህነት ሌላ ያስፈልጋል ለሀገሩ ያሉ አይመስለኝም። እኔ ቀሲስ በላይም በ wrong መንገድ እየተወሰዱ መሰለኝ።
በ wrong እንዲወሰድባቸው ያደረጉት ምክንያቶች አንደኛ ከቤተ ክርስቲያን ውጪ ነው ስብሰባ የሚጠሩት። በሚዲያ ነው ለመጀመሪያ ጊዜ የሰማነው። ምዕመናን ሲወያዩ ያወቅንበት ጉዳይ የለም። እዛ የተደረሰበት ደረጃ ለምሳሌ የቋንቋ ችግር መፈታት ያለበት መሰረታዊ ችግር ነው፣ መብት ነው። ይሄ ሰብአዊ መብት ነው፣ መንፈሳዊ መብት ነው። እግዚአብሔር ነው የቋንቋዎች ሁሉ ፈጣሪ፣ የሰው ልጅ ሁሉ ፈጣሪ፣ የባህል ሁሉ ፈጣሪ። ልዩነታችን ምንጩ እግዚአብሔር ነው። እኔ ማምነው ልዩ ልዩ ነን፣ በመልካችን በባህሪያችን ስንፈጠር ልዩ ልዩ ነን። ስለዚህ ይሄን ልዩነት የመጀመሪያ accommodate ማድረግ የሚገባት ቤተክርስቲያን፣ ከዛ በኋላ ነው ሀገር accommodate ማድረግ። እንደዚህ accommodation ችግር ካለ ታግለህ ውስጥ መቀየር የማይቻልበት ደረጃ ስትገፋ ብትወጣ ስትካሰስ ብናይ አንድ ነገር ነው። ቤተክርስቲያን ውስጥ ምን ይደረግ ምን ይደረግ አናውቅም። ወደ ክስ ሄዱ አናውቅም። በአንዴ በቲቪ መጥተው የኦሮሞ ቤተ ክህነት ሊመሰረት ነው፣ መግለጫ ደግሞ ልንሰጥ ነው። በየት የሆነ ደብር ስንጠብቅ በሆነ በባህል አዳራሽ በኦሮሞ ባህል ማዕከል ሲባል ምን ትርጉም ነው የሚሰጠው? ማለት ችግሩን ለመፍታት መሄድ ሌላ ነገር ነው። ችግሩን አንተ ባወገዝከው ልክ ከዛ በላይ አድርጌ አወግዘዋለሁ።
አሁን ይኸውልህ ያ አንተ ያልከው okay፣ ትክክል ነው፣ ትክክል ነው። ይኸውልህ አሁን እኮ እሳቸው ለምሳሌ በዛ ሲኖዶሱ ሳያውቀው ያረጋሉ ብዬ እኔ አላስብም። በእርግጥ አላውቅም ያለውን ሁኔታ፣ ግን I think የተወሰኑ ጳጳሳት እኮ ይሄን ነገር እኮ ያውቃሉ እኮ። አንደኛ ይሄ ነገር እኔ ከጭምጭምታም ሰምቻለሁኝ እኮ ሊፈቀድ እንደሆነ፣ በቋንቋ ቋንቋ ሁሉ ተተርጉሞ የተለያዩ መጽሐፍት ወጥተዋል እኮ፣ ታምረ ማርያም፣ ወንጌሉ። አሁን ወለጋ ብትሄድ እኮ ቅዳሴ ሁሉ ሳይቀር በአፋን ኦሮሞ እኮ ይቀደሳል።
That's wonderful.
እና አዎ ይኸውልህ እና የሆነ እኔ እንትን አለ፣ ግን አሁን እሳቸው ምናልባት መግለጫ የሰጡበት በኦሮሞ ማዕከላዊ እንትን ሙዚየም ምንድነው ባህል አዳራሽ፣ አዎ ባህል ማዕከል እዛ በመስጠታቸው ይሁን ብቻ የሆነ ነገር ትንሽ የመገነዛዘብ ችግር አለ መሰለኝ፣ የሆነ ክፍተት አለ።
ሚዲያ አጠቃቀማቸው ሚዲያው ቤተክርስቲያኒቷ የራሷ ሚዲያዎች አሉ።
አይ ሚዲያ ግን ይኸውልህ ቆይ ቆይ ልንገርህ፣ ሚዲያ ለምሳሌ ኦኤምኤን ላይ ይሄ ኦኤምኤንን target የማድረግ ነገር አለ። ኦኤምኤን ሚዲያ ነው፣ ኢሳትም ሚዲያ ነው። እንዴ ኢሳት ስንት አባቶችን እኮ አቅርቧል እኮ እና አቡነ መልከ ጼዴቅን እኮ አቅርቧል እኮ። እና አቡነ መልከ ጼዴቅ እኮ ኢሳት ላይ ቀርበው ኢትዮጵያ ያሉትን አባቶች ሲያወግዙ እኮ ነበር። ለዛማ እኮ ዛሬ 180 ዲግሪ ዞሮ ኢሳትም ኦኤምኤንን ያወግዛል። No፣ ኦኤምኤንም of course የሚቀርቡትን ያቀርባል። እንዴ እንደዚህማ እንደዚህ ትክክል አይደለም እንዴ ሰው በሚጎዳበት በሚፈልገው መንገድ ነው የሚደራጀው።
ባለፈው ታሪክ
ደሳለኝ በእውነት ነው የምልህ።
ኢሳት ያደረገው ነገር ትክክል ነው እያልኩ አይደለም። ኦኤምኤን ያደረገው ነገር የአንዱ ስህተት አንዱን አያስተካክልም። ግን እንደ አማኝ፣ እንደ ቤተክርስቲያኒቷ አንድ ምዕመን ችግር መፍቻ መንገዶች ታልፎ በሄድ ቤተክርስቲያኒቷን ጤናማ ያደርጋል። እኔ የዛ ቤተክርስቲያን ጤናማነትን እንደ ሀገር ጤናማነት ነው feel ማድረግ እውነት ለመናገር።
Exactly፣ እኔም እኮ በሱ እስማማለሁ። ይኸውልህ ደሳለኝ፣ እኔ በሱ እስማማለሁ። እንደዛም ነው መሆን ያለበት። ግን ለምሳሌ ይሄንን አንድነት ስንፈልግ፣ ጤናማነት ስንፈልግ የሌላውን ስህተት ነው ብለን በማጉላት ሌላ ስህተት በመስራት አይደለም። እንዴ አንተ አሁን ደሳለኝ ቀይ ወጥ መብላት ነው የምፈልገው እኔ አልጫ አልወድም ብትለኝ፣ ለምንድን ነው ቀይ ወጥ አልጫ ትበላ አልነበር እንዴ? ከመቼ ወዲህ ነው ቀይ ወጥ የቀየርከው? እስኪ ምንድን ነው ብዬ ምክንያት መጠየቅ አለብኝ ምናምን እንደዚህ ልረዳ ይገባል፣ አቀርብ ይገባል። ገብቶሃል? እንጂ ኦኦ እንደዚህ ነው ምናምን ዘመቻ ተፈጠረ ምናምን ተቆረጠ ብለህ ሩምታታ የምታደርገው ከሆነ ነገሩ መስመር ይለቃል። እውነቴን እኮ ነው የምልህ። እንዴ እኛ እኮ አባቶች እኮ በፊት እንኳን አይደለም በጳጳስ በፓትርያርክ ደረጃ ቀርቶ በዲያቆን ደረጃ እኮ ትልቅ ክብር ነበረ ድሮ። እንዴ አሁን እኮ እዚህ እኮ ስንት ሰው እኮ አንተ ሰው እኮ ቤተክርስቲያን የሚደባደብበት አይደለም እንዴ? በጣም ከባድ ነው። ይሄንን የምልህ እኔ ይሄንን እንትን revealed ለማድረግ በሁሉም አለ። ይሄ ግን መጠንቀቅ አለብን። ነገሩን መወጠር የለብን። That's it። OMN ላይ እኚህ ሰውዬ ስለቀረቡ ኦ በቃ ከጀዋር ጋር ግንኙነት አላቸው፣ በቃ ያው ጅሃድ ሊያዙ እንደዛ መሆን የለበትም። No፣ እነዚህ ሰዎች ኢትዮጵያውያን ናቸው። ጀዋርም ኢትዮጵያዊ ነው፣ ተወደደም ተጠላ። ሀሳቡን ልጠላ ትችላለህ፣ ግን አብረህ መኖር አለብህ። የግድ ነው፣ የግድ ነው። ኢትዮጵያ የምትፈልግ ከሆነ እኔ እንደዚህ ነው ማየው። በቃ ከዛ ውጪ ደግሞ ሃይማኖትን ከፖለቲካ መለየት አለብን፣ መለየት አለብን። እኔ ይሄንን ማውራው በኦሮሞም side በሌላውም side ነው። ሃይማኖትን ከፖለቲካ መለየት sort አድርጎ
That's my point። እኔ የምፈልገው እሱ።
አዎ፣ ሃይማኖትን በቃ ከእግዚአብሔር ጋር የምንገናኝበት ፍኖት እንደሆነ መውሰድ ነው ያለብን እንጂ መቀላቀል ትክክል አይደለም። ከዛ ቀርቦ ደግሞ ማማከር፣ ሲኖዶሱ ላይ ጥሪ እንዲመጡ ማድረግ፣ ሰውየው እርሶ እኛ እያለን የቤተ ክርስቲያኒቷ ተጠሪ እያለን ለምንድን ነው በዛ በኩል የሚሄዱት? ምንድን ነው ችግሩ? እንደገና ደግሞ የሀገረ ስብከቱ እኮ ሊቀ ጳጳስ አለ፣ ዋናው ተጠሪ ደግሞ ከእሳቸው በላይ። እሳቸው አያውቁትም ወይ? ያንን ሳያውቁት ነው እንደሚሆነው ይሄን ምናምን የሚለውን ነገር። ሁለተኛ ደግሞ ሰውም ደግሞ ይሄንን ነገር ይዞ ወደ ፖለቲካ ቀይሮት ባያራግበው ጥሩ ነው። ይሄንን ራሳቸው አባቶች ይፍቱት።
Thank you so much። አሁን ጠቅላላ አድርገው
አባቶች ስልጣን አላቸው፣ በዛ ስልጣናቸው ይፍቱት ነው ባጭሩ። እና ይሄ ነው አሪፍ
Thank you so much አዲ፣ በጣም የማመሰግንህ ሰፊ ጊዜ ወስደህ ስላስረዳህን።
እሺ።
በዚህ አጋጣሚ መልካም ምኞትን እገልጻለሁ። አንተ የምታገለግልበት ቤተክርስቲያን ችግሮቿን በሰላም እንድትፈታ።
አዎ፣ እግዚአብሔር ይባርክ። በጣም ትልቅ ነገር ነው እያደረክ ያለኸው። ትልቅ ኢትዮጵያዊ ነህ። እኔ በእውነት ነው የምልህ ደሳለኝ። እስኪ በርታ። እንዳንተ አይነት ሰው ወደ middle ground የሚያመጣን ሰው ያስፈልገናል። በእውነት ነው የምልህ። ሁሉም ገመዱን መሳብ ነው፣ ካቦውን መሳብ ነው፣ ምሽግ መመሸግ ነው። የምሽግ ጉድጓድ ሲቆፍር ነው የምናየው። እስኪ ግን እንደናንተ አይነት ሰዎች እስኪ ወደ መሀል ያምጡንና እንደው እዚህ ፌስቡኩ ላይ በተለይ ወደ መሀል አምጡን፣ ወደ መሀል አምጡንና እንነጋገር ስለ ማንኛውም ነገር። ዋልታ እዛ ጫፍና ጫፍ ይዘን እንትን ከምንል፣ ህዝቡን ከምናወዛግብ ወደ መሀል እንምጣና እናድርግ። At the end of the day ሁላችንም ከዚህ ምድር ላይ የምንቀር አይደለንም፣ እንሞታለን። በአፈር እኩል ነን እና ይሄንን መገንዘብ አለብን። እና እኔ አንተ እግዚአብሔር ይባርክ፣ ጥሩ ነገር ነው። በርታ፣ ሚዛናዊ ሁን፣ መሀልህን እንዳትለቅ። አሁንም መሀል ሜዳ ብለህ ጀምረሃል፣ መሀልህን እንዳትለቅ please። ሰዎች በዚህም በዚህም በዛም እንዳያሳስቱ ባጭሩ።
Thank you so much. Thank you so much.
Thank you.
እግዚአብሔር ይስጥልን ወንድሜ። አሁን የተለየ ሀሳብ አንድ ልቀበልና ከወንድሜ ሀሳብ በብዛት እስማማለሁ። ቤተክርስቲያን የኔ ጥያቄ ቋንቋ መፍቀድ አለባት። እንዴት ሰው ቋንቋውን የኔን ቋንቋ ሳይቀበል እንዴት አድርጎ እምነት ሊያስፋፋ ይችላል ብሎ ይከብዳል። አላቅም። እዛ ቤት ውስጥ ያላችሁን ሰዎች ናቸው የምታውቁት። እኔ እንደነገርኳችሁ ያመንኩት በራሴ ቋንቋ ተሰብኬ ነው። የተጠመቅኩት በራሴ ቋንቋ ነው። So ለእኔ አሁን ችግር አይደለም፣ ቋንቋ ችግር አይደለም። ምዘምረው በራሴ ቋንቋ ነው። ምጸልየው በራሴ ቋንቋ ነው። ችግር የለውም። እንደዚህ አይነት ችግሮች መቃለሉ ለመጀመሪያ ቤተክርስቲያኒቷን ነው የሚጠቅመው። የኔ ጥያቄ ልጁም ትንሽ address አድርገዋል በተወሰነ መልኩ። ይሄን ችግር ለመፍታት መንገዱ ይሄ መሆን አለበት ወይ ነው። ሌላ መከፋፈል እንዳያመጣ፣ ሌላ ደግሞ ልዩነት እንዳያመጣ፣ በሀገር ላይ ደግሞ ሌላ ግጭት እንዳያመጣ ነው እኔ ስጋት። አሁን ከሀገር አንጻር ነው ኦርቶዶክስን የሚከታተለው። ሌላ ብጥብጥ ተነስቶ፣ ሌላ መከፋፈል ተነስቶ ቤተክርስቲያኒቷም ተጎድታ፣ የቤተክርስቲያኒቷ ጉዳት ከቤተክርስቲያን ባያልፍ ሌላ ነገር ነው። ግን ደግሞ ሀገር ውስጥ ሌላ ብጥብጥ እንዳያነሳ የሚል ነው። ከቤተክርስቲያን ወጥቶ በባህል አዳራሽ ማድረጉ ሌላ implication ስለሰጠኝ ነው። ከዛ ውጪ የተለየ አንድ ደግሞ ሀሳብ ብቀበል ደስ ይለኛል። በጨዋነት የምናገር እኔ ቅድም ብዙ ሰው እየጻፈ ነበር፣ ብዙ አለፈኝ። እስቲ ጻፉልኝ፣ የተለየ ሀሳብ አለኝ የምትሉ አንድ ሰው። አሊዎ እስማኤል፣ አሊዎ እስማኤል ኦርቶዶክስ ነህ? እኔ ለኦርቶዶክስ እድሉን ብሰጥ ደስ ይለኛል። ለኦርቶዶክሶች ብሰጥ ነው ደስ የሚለኝ። ኦርቶዶክስ ከሆናችሁ ብቻ ብሰጥ ደስ ይለኛል። ሳባ ቅድም እኮ ገብተሽ ስለ ፍቅር ስለ አንድነት ነው የተናገርሽው። ኦርቶዶክስ መሆናችሁን ጻፉልኛ። ኦርቶዶክስ ነኝ አንድ ብላችኋል። ኩሽ እኮ በደንብ ከተጠና አማራንም ያካትታል ነው የሚባለው። ምን ነው እኔ የኩሽ ግዛት idea አሊ ስለ ኦርቶዶክስ እንዲሆኑ የፈለግኩት ቀጥተኛ ባለቤቶች ናቸው። ቀጥተኛ ባለቤቶቹ ናቸው። ጫልቱን አስገባት። ጫልቱን አላየኋትም፣ አስገባኝ አላለች። አንድ ሰው አስገብቻለሁ። ናቲ ጫልቱን፣ okay፣ ጫልቱ ብዙ ደጋፊ ይዘሽ ነው እንደመጣሽው አለሽ እዚህ ውስጥ። አሁን አንድ ሰው እያስገባው ነው። ጫልቱ I'm not scared of you። ቆይ አስገባሻለሁ እንደውም ከዚህ በኋላ። I'm not scared of you። ሰላም ሰላም፣ ኖርልኝ።
ሰላም ደሱ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ? I think በድጋሚ ነው የተገናኘነው። ከዚህ በፊትም ተገናኝተናል።
Yes, we did, we did.
መሀል ሜዳን ወደኸዋል ማለት ነው። እግር አበዛ።
Of course, of course፣ በጣም ቆንጆ ነው። አንዳንድ ጊዜ ትንሽ ሚዛኑ ጋደል ቢያደርግም ያው አዎ፣ ያው ዘመኑም ደግሞ ስለሆነ ያው understandable።
ትንሽ ከሜዳ ወጣ ላለው። By the way እኔ ከሜዳ ወጣ ብልም ባልልም መሀል ሜዳ የማንም አይደለም። So እኔም ከሜዳ ከወጣው መልሳችሁ የምታስገቡበት ሜዳ ነው። መሀል ሜዳ የማንም አይደለም፣ የሁሉም ነው። So እንደ ሰው ሚይዘው Side ለምሳሌ በዛሬው እንትን ላይ Side ይዣለሁ።
ትክክል። ቆንጆ ነው። ቆንጆ ነው። ቆንጆ ነው።
ቀን ምሳ ሰዓት ላይ live ሰርቼ ነበር። Side ይዣለሁ። ግን የኔ side የኔ፣ የኔ አቋም የኔ፣ መሀል ሜዳ ብዬ ሳወያይ ግን የኔንም እናገራለሁ፣ ያንተንም እሰማለሁ፣ የሌላውንም እሰማለሁ።
ትክክል። በጣም ቆንጆ ነው።
Thank you so much. ሀሳብህን አካፍል።
እኔ To the point ለመሄድ ነው። አሁን እኔ እንደገባኝ ከሆነ የኦሮሞ ሲኖዶስ ለመመስረት ይመስለኛል ይሄ ነገር ያለው። ግን ከዚህ በፊት
ሲኖዶስ ሳይሆን ቤተ ክህነት።
Okay፣ ከዚህ በፊት የነበረው ልጅ እንዳለው ከሆነ like በኦሮምኛ ከሆነ of course በኦሮምኛ ትምህርት መማር አለበት። ምንም ይሄ I don't think አንዳንድ ሰዎች ነገሮችን ተ context ሊወስዱ ይችላሉ። Like በትምህርት አሰጣጡ ላይ ባለፈው last every week የሆነ topic እየመጣ ነው። ይሄኛው ደግሞ major ሆነ መጣ ይመስለኛል። I don't think በአማርኛ ብቻ ወይም በግዕዝ ብቻ ካልሆነ ብሎ እንትን የሚል ሰው ያለ አይመስለኝም። ገባ? ግን በኦሮምኛ ትምህርት of course መሆንም አለበት። ይሄንን ማንም ሰው የሚቃወም አይመስለኝም። ሌላው ደግሞ እኚህ ሰው ማለት ቄሱ ከጀዋር ጋር መታየታቸው ምን ችግር አለ ይልሃል ሰው። አንድ ሰው እዚህ ሀገር ስንኖር ሁላችንም በ credit ኣችን ነው የምንኖረው። ገባ? እዚህ ሀገር ስትመጣ ያው social security ይሰጥሃል። ከዛ ከባንክ ትበደራለህ። Whatever you do ያ social security ሲመጣ will tell you who you are፣ ምን ምን እንዳረክ መዞ ያወጣልሃል። አይደለም እንዴ? ስለዚህ በሃይማኖት ዙሪያ ጀዋር ምን እንደሚያደርግ፣ ምን እንደተናገረ፣ አዳራሽ ሙሉ ሰው ሰብስቦ ምን እንደዛተ ክርስቲያኑም ያውቃል፣ ሙስሊሙም ያውቃል። አንድ ቄስ ከጀዋር ጋር ታይተው እንደዚህ አይነት ነገር ቢናገሩ ሰው ለምን አይጠራጠርም? ቢጠራጠር ይደንቅሃል። እኔ እንደውም ብዙ ቤተ ክርስቲያን የምሄድ ሰው አይደለሁኝም። በዚህ በማለት ያፍራለሁ፣ ግን አልሄድም። ግን ከጀዋር ጋር መታየቱ of course እኔም ያጠራጥረኛል።
ምንድነው ችግሩ? አሁን ከጀዋር ጋር አንድ የእምነት አባት አንዱ እምነት ጠላትን ቅድም ወንድም እንዳለ ጠላትን እንደ ራስህ ውደድ ነው የሚለው እና አንድ የእምነት አባት እኔ እንደውም በመቅረብ አብሮ በመሆን ነው ማደንቀው። አንዱ የሃይማኖት ነገር መቅረብ፣ ማቀፍ፣ ማስተማር፣ መጸለይ ነው። So በሃይማኖት ሊለያዩ ይችላሉ፣ በሀሳብ ሊለያዩ ይችላሉ፣ ወይ የስጋ ዝምድና ሊኖር ይችላል። ባይሆንም የሃይማኖት አባት ናቸው። So መገናኘታቸው ፎቶ መነሳታቸው ነው ችግር ወይስ የተነጋገሩት ነገር ነው? እኔ አንዱ ችግሬ እዚህ ጋር ገፍተን እንችለዋለን ወይ? ለምሳሌ ጀዋርን መግፋት አለብን ወይ? የሀሳብ ልዩነት አለን፣ ማምጣት የለብንም ወይ? ከሱ ጋር መቅረብ ነው ወይስ የሚያዋጣው መራቅ ነው የሚያዋጣው? እሱ ያለውን ነገር ለምሳሌ ከእሳቸው ብቻ ነው እንዴ ጀዋር እየቀረበ ያለ? ሁሉንም የሃይማኖት አባቶች እኮ አግኝቷቸው ከሁሉም ሃይማኖት መሪዎች ጋር እኮ ይገናኛል። ከአየር መንገድ ባለስልጣናት ጋር እኮ ተገናኝቷል። አማራ ክልል እኮ ሄዶ ከጃኖ አልብሰውታል። ትግራይ ክልል ብቻ ነው ያለው። ደቡብ እኮ ሄዷል። እና መሄዱ ፎቶ መነሳቱ ነው ወይስ ምንድን ነው የተነጋገሩት ነገር ካለ ይውጣና we can fight together።
ይሄው አሁን እኮ የምናወራበት እኮ አንዱ እሱ ነው እኮ።
ማስረጃ አለን ወይ ነው አሁን አንዱ አሁን
እሱማ ምንም እንደዛማ እኮ ምንም እንትን የለውም። ነገ አንድ ነገር ማወቅ ያለብን ነገም ደግሞ እኮ የፕሮቴስታንትም ነገ ይመጣልሃል፣ አትጠራጠር። እንደዚህ ከሆነ ማለት ነው።
ለዛ ነው እንድመጣ ስለማልፈልግ ነው።
አለበለዛ ይኸውልህ ከዛ ደግሞ ምን ይመጣል? የሙስሊሙ ይመጣልሃል። ወደድንም ጠላንም ይሄ ነገር ማቆሚያ የለውም። በዘር ከሆነ ማለት ነው። በቋንቋ ከሆነ that's totally right፣ ምንም ችግር የለውም። አሁን ሃይማኖቱ ምን ይሆናል? በክልል ይሆናል። ምንም ጥያቄ የለውም እኮ። አሁን እዚህ ጋር የሙስሊም I know ይሄ ናዝሪ የምትለው እብድ ነው። ታቦትን ይሳደባል፣ ጠበልን ይሳደባል። እንደዚህ አይነት እብደት ምን ከየት እንደመጣ አላውቅም። እኔ እንዴት ምን ውስጥ ነው ያደግነው? ምን ውስጥ ነው ያደገው? ያደግነው ማለት እንደውም አልችልም። ያደገው አሁን ብድግ ብዬ እኔ ሙስሊም ጓደኞች አሉኝ። Best friend ሙስሊም ነው። ብድግ አድርጌ እንዴ አንድ ክርስቲያን ጓደኛ እንኳን የለውም እንዴ? ለዛ ለሃይማኖቱ ይቅር እንደው ለጓደኛው እንኳን ትንሽ ሸከክ አይልም? ብድግ ብለህ ስለ ጠበል ስለ ታቦት ይሳደብ ነበር። እዚህ ላይ ብዙ የሙስሊም ስም ያላቸው ልጆች ይሳደባሉ። አንድ ክርስቲያን ግን ተነስቶ ቢሳደብ አካኪ ዘራፍ ነው። ከእንደዚህ አይነት ነገር እንቆጠብ። እኛ እዚህ የደላ ሀገር ነው የምንኖረው guys። ምንም እኛ የሚደርስብን ነገር የለም። እኔ የሚያስፈራኝ እዛ ያለው ደሃው ነው። በቋንቋ እንማር፣ በቋንቋ እንማር።
በዚህ ላይ እስማማለሁ። በተለይ መከባበር አለብን፣ መሰዳደብ የለብን በምለው ላይ completely
ምን የአንዱ የአንዱን ሃይማኖት ማክበር አለብን። እንደ ሰው መከባበር አለብን። ስድድብ ስድድብ አንድ ቻናል ላይ እስቲ እንደው እኛ የማንሰዳደብበትን ቻናል ግባ፣ አንድ ስድብ የሌለበት ቻናል ግባ እስቲ። ጳጳስ ቄስ ሲያስተምር ስድብ አለ። ሙስሊም ሲያስተምር ስድብ አለ። ምንም አይነት ቦታ ላይ ስድድብ እና ደግሞ የምንሳደበው ደግሞ እንዴ ከሰው ጋር እኮ ስትጣላ ነገ ልታረቅ እችላለሁ ብለህ እኮ ትንሽ በሯን ገርበብ ታረጋታለህ እኮ። እስከ ወዲያኛው ድረስ ጠብ ምንድን ነው? ሙልጭ አድርጎ እንደዚህ አይነት ነገር ስለ ሃይማኖት ውስጥ ገብቼ እኔ አሁን በማላውቀው ሙስሊም ሃይማኖትን ሙልጭ አድርጌ እንዴት እናገራለሁ? ይህ ጥሩ አይደለም። እና እዚህ ላይ ያለ ናዝሪ he has to apologize ኦርቶዶክስንም ሃይማኖት I know he doesn't care። ይሄ animal ነው። I'm sorry to say this.
አንተም አትሳደባ ማለት እሱን ስድብ እየኮነን አንተ No አይ
You know No፣ እኔ ሃይማኖትን አልተሳደብኩም። Personally እሱን ነው የምሰድበው። Personally እሱን ነው የምሰድበው። ገባ? እንደዚህ አይነት ሰዎች it's not right።
መስደብ የለብህም። አንተም አሁን ተሳደብክ እኮ
ገባ? ሃይማኖትን ታቦትን እያነሳ እየጣለ፣ ጠበልን እያነሳ እየጣለ እየተሳደበ እንደዚህ አይነት ሰው መመለስ መቻል አለብን።
እሱን ከእሱ ጋር ማውራት ትችላለህ።
ገባ?
ይሄ መሀል ሜዳ ነው። እኔ ላለማስቆም ነው። ስድብ
እና ልል የፈለግኩት ምንድን ነው፣ ነገም የፕሮቴስታንቱም ይቀጥላል፣ የሙስሊሙም ይቀጥላል። መቆሚያው የት ጋ ነው ነው አሁን ወንድሜ
ጥያቄ ልጠይቅህ፣ አንዳንድ ጥያቄ ልጠይቅህ። አንደኛው ጥያቄ ኦርቶዶክስ ኦሮሚያ ክልል በኦሮምኛ፣ ትግራይ ክልል በትግርኛ፣ ደቡብ ውስጥ ሀዲያ ዞን በሀዲኛ፣ ከምባታ ጋር በከምባትኛ መስጠት አለባት የለም ትምህርቱ?
Absolutely እስማማለሁ። መሰጠት አለበት።
የእነዚህ ብሔሮች ጳጳሳት መሾም አለባቸው የለባቸውም? እዛ አካባቢ አስተማሪ መሆን አለባቸው የለባቸው?
ምንም ችግር የለውም እኮ በብሔር ምናምን አይደለም። ቋንቋውን መናገር
ቋንቋውን መናገር፣ ባህሉን ማወቅ።
አንድ የትግራይ ጳጳስ ኦሮሞኛ ከተናገረ መጥተው የማይሾምበት ምንም ምክንያት ሊኖረው አይገባም። አንድ ኦሮሞ ጳጳስ አማራ ክልል ሄደው መሾም አሜሪካ መተን እዚህኛ ስራ እንሰራ የለን እንኖር የለን እንደፈለግን ተንደላቀን እንዴት እንደዚህ እናስባለን? ሞተናል ማለት ነው። ይሄማ እንደዛ አይደለም። እኔ ልል የፈለግኩት ይሄ ነገር ተጠምዞ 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 ቀላል ነገር አይደለም። ይሄ order የመጣው ከዛኛው አካባቢ እንዳይሆን ነው ፍራቻዬ ደሱ።
ይሄ ነገር ስር ሰዶ ሰሞኑን ያው አካኪ ዘራፍ እየተባለ ነው። አንዱ የመጨረሻው last push ኡ ይሄ እንዳይሆን ነው ፍራቻዬ። ዛሬም ሰዎቹ Homework
ምንድን ነው ፍራቻ? እስቲ ግልጥ አድርገው።
ህወሓት ይሄንን order አልሰጠም ብዬ አላምንም። ህወሓት እጁ ሊኖርበት ይችላል ብዬ አምናለሁ። ምክንያቱም this is the last push። ከዚህ በፊትም ተናግረዋል። የኦርቶዶክስን አከርካሪውን ሰብረናታል ብሎናል እኮ ሽማግሌው። ገባ? አከርካሪውን ሰብረናታል ብሏል። ገባ?
ስለዚህ ህወሓት ከዚህ ጥያቄ ጀርባ አለ ነው ጠረጥራለህ?
ይቺ ምንም ጥያቄ የለውም። ምንም ምንም ለሚፈጠረው ነገር መጠርጠር አለብን። ገባ?
እንዴት ሆኖ ሊግባቡ ይችላሉ ነው። ህወሓት I think ለኦሮሞ ቀንደኛ ጠላት እንደሆነ ነው የማውቀው። ማለት ብዙ ብዙ ገለዋል ብለው ነው የሚያምኑት። ብዙ ዋጋ ከፍለናል ነው የሚሉት።
ወንድም ይኸውልህ አንድ ነገር፣ ይኸው ከትላንት ወዲያ እኮ ምን not even እኮ 2 weeks ago እኮ እንትን ላይ ነበሩ እኮ፣ መቀሌ ላይ ነበሩ እኮ እነ በቀለ ገርባ፣ እነ ሕዝቅኤል ገቢሳ በል ምንም እኮ ማለት ነው። ይሄ ምንም እንትን ያለ ነገር ነው። ምንም ይሄ obvious ነው። ምን እንትን የለውም እሱ፣ ገባ? እኔ የራሴ ጥርጣሬ ነው። ምንም ነገር ሊያደርጉ ይችላሉ። በቃ አለቀ። ይሄ የራሴ እምነቴ ነው። የምጠረጥረው ነገር አለ። ግን ምንድን ነው፣ ዶክተር አብይ ትላንትና ሁለት የነበረውን ሲኖዶስ አመቱ ነው ገና አስታርቆ አገር ይዞ የገባ። ሁለት የነበረውን መጅሊስ በስንት መከራ ስንት ነገር አድርጎ እንትን ያደረገ ነው። የኦርቶዶክስ የፕሮቴስታንቶቹንም እንደዚሁ እያደረገ እየተሰራ አንድ የምንሆንበትን ሲል እንደዚህ አይነት ነገሮች ሲመጡ ሲመጡ በጣም ከባድ ነው። ይሄ ነው እኔ እንትን የምለኝ፣ መቆሚያው ነው የሚታየኝ፣ የት ጋር እንደሚቆም ነው ግራ የሚገባኝ እንደሱ። አሁን last week ሌላ problem ነበረን እንትን አለ። አሁን ይሄ ደግሞ ቀጠለ። ከነገ ወዲያ ምንድን ነው፣ መቼ ነው የሚቆመው? What is enough? በቋንቋ እንማር ቁጭ ብለህ በሰከነ መንፈስ ተነጋግሮ ትምህርቱ በቋንቋ እንዲሰጥ special እንትን ተደርጎም ቢሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ መልኩ ማስተማር መጀመር አለበት። Absolutely ለእያንዳንዱ ቋንቋ በቋንቋ ባላቸው ማለት ነው። በየቋንቋቸው ቅድም አንተ እንዳልከው በትግራይም ሊሆን ይችላል፣ በሀዲያውም፣ በከምባታውም፣ በሁሉም መሰጠት አለበት። ምንም ጥያቄ የለውም። ግን ወደ ሌላ ነገር ውስጥ ይሄ እንትን መሄዱ እንትን አይደለም። ወደ ክልል ይሄዳል የሚል ከባድ እምነትና ጥርጣሬ አለኝ። ይሄ ነው።
ለምን I think legitimate ጥርጣሬ ነው።
ገባ?
ግን አሁን እኔ actually አንተ ስትናገር ምን እያሰብክ መሰለህ? ምንድን ነው ሊሆን የሚችለው ከዚህ በኋላ ምንድን ነው የሚጠብቀው? ለምሳሌ አሁን የቋንቋ ጥያቄ ይዘው መጥተዋል። መከልከሉ የሚያስከፍለው ዋጋ ያለ ይመስለኛል። መስጠት የሚያስከፍለው ዋጋ ያለ ይመስለኛል። በተለይ ቤተክርስቲያን። ቤተክርስቲያን ግን ይሄን በጣም በጥበብ ካልፈታችው ቅድም ወደምትፈራው ነገር ብንሄድ አስቸጋሪ ሊሆን የሚችል ይመስለኛል። አንተ ምንድነው suggest የምታደርገው? የዛ ቤተክርስቲያን አማኝ አባል ከሆንክ ቤተክርስቲያኒቷ ይህን ችግር እንዴት ነው መፍታት ያለባቸው? ቄሱ ይሄን ያነሱት ጥያቄ ያነሱም ቄሶች አሉ። ቤተክርስቲያንም የራሷ መግለጫ እያወጣች ነው። ምን አድርገው solve ማድረግ አለባቸው? የምነሳውን ጥያቄም address አድርገው የቤተክርስቲያኒቷን መከፋፈል በማይፈጥር መልኩ።
እንደዛ ነው። የኔም ቅድም ከዚህ በፊት የተናገረው ልጅ ከሞላ ጎደል አንዳንድ ነገሮች ጥሩ ጥሩ፣ ያው እሱ ደግሞ ከኔም ደግሞ ቤተክርስቲያን በጣም የቀረበ ሰው ስለሆነ ውስጡን ያውቀዋል። የተናገራቸው አንዳንድ ነገሮች አሉ። አንዳንድ ነገሮችን ላልስማማ እችላለሁ፣ ግን ብዙ የተናገረውን ነገር support አደርገዋለሁ ልጁን ማለት ነው። ማለት ሁሉም በቋንቋው ማስተማር፣ ያ ሲሆን ኦርቶዶክስን የማስፋት እንትኑ ይሄዳል። ብዙ የተናገራቸው ነገር point አለው ልጁ ነው። ሌላ ምን ልል እችላለሁ? በቋንቋ መናገር የለበትም ብዬ አልልም። እንዴት እላለሁ? እንደሱ አይደለም።
Plus ደግሞ እነዚህም አባቶችን መስማት አለባቸው። አሁን ይህን ጥያቄ ይዞ ከላይ ያለ አባትን ሰምቶ ችግርም ካለ በቤተ ክርስቲያኒቷ ደንብ መሰረት ለመፍታት የኔ ምኞት አሁን ከሚዲያ ወደ ጓዳ ቢገቡ ደስ ይለኛል፣ እውነት ለመናገር።
እኔ አሁን አንተ ያልከውን word by word ላለመድገም ነው እንጂ exactly ሁሉ ነገራችን ገበናው የወጣ ነው። ጠዋት ስትናገር ሰምቻለሁ። ህወሓቶች እኛ የሰማነው አባይ ፀሐዬን no ስብሐት ነጋና የመለስ ሚስት ተደባደቡ ምናምን እኛንን እንጂ የምንለው እነሱ አንድ ቀን ብለው አያውቁም። በራቸውን ዘግተው ነው በቃ አለቀ። እኛ ሁሉን ነገር ይዘን ወደ ውጪ ነው። ሁሉ ነገር ተይዞ ወደ ውጪ ነው። ሁሉ ነገር ተይዞ ወደ ውጪ ነው። ይሄ እንደዚህ አይነት ነገር ለእንትን በጣም መጥፎ ነው። አሳልፈን እየተሰጣጠን ነው። ገባ? እና አሁን አንተ እንዳልከው በተለይ የሃይማኖቱን እንትን በውስጥ ይሄ የውስጥ ስራ በቃ ከሲኖዶሱ ጋር ተነጋግረው እኛ በቋንቋችን እንደዚህ ማስተማር እንፈልጋለን፣ ይሄ ነገር እንደዚህ መደረግ አለብን። እርግጠኛ ነኝ የዶክተር አብይ መንግስትም ደስ ብሎት ይሄን ነገር ይደግፋል። እኛም ደስ ብሎን እንደግፋለን። በውስጥ ይሄ እንደዚህ አይነት ነገሮች መደገፍም አለብን። ግን እንደዚህ ሲወጣና እንትን ሲል ይሄ እንግዲህ ትላንትና የነበረን ስሜት ዛሬ ያለን ስሜት ጥሩ አይደለም። እውነቴን ነው የምነግርህ፣ ቀላል ነገር እኮ አይደለም እያሳለፍን ያለ ነው እኮ። እንዴ ዶክተር አብይ ከመጣ በኋላ እኮ maybe 3 ወር 4 ወር ነው እኮ በጣም ሰላም እንቅልፍ የተኛ ነው። ከዛ ጊዜ ጀምሮ ልክ ወያኔ እንደነበረው ማሰብ ነው እኮ የተጀመረው እኮ። አሁን ደግሞ እየባሰ እየጦዘ እየተባሰ እየተባሰ እኔ አንዳንዴ እውነቴን ነው የምነግርህ ዶክተር አብይ ምን ውስጥ እንደገባ እግዚአብሔር ይወቀው። ምኑ ላይ እንደተጣደ ምን አይነት ነገር ውስጥ እንደገባ እግዚአብሔር ይወቀው። በእውነት ነው የምልህ። እና ደሱ ሌላ ሰዎች እድል ስጥ። ለሰጠኝ እድል በጣም አመሰግናለሁ።
Thank you so much። በጣም አከብራለሁ።
Thank you ደስዬ።
መልካም ጊዜ።
በጣም thank you።
እሺ። የተለየ ሀሳብ ከሌለ I think ሁለቱም ወንድሞቼ በጣም ጥሩ አድርገው ገልጸዋል። ደግሞ ሁለቱም ከእምነቱ የመጡ ናቸው። የተለየ ሀሳብ አለኝ የምትሉ ካላችሁ፣ የተለየ ሀሳብ አለሽ? አደራሽን እንግዲህ ያው ብጥብጥ ሳትፈጥሪ። ፋሲካ ቆይ አወራሃለሁ።
Hello. አረ ነው ቤተ መንግስት ራሱ ለመግባት ይሄን መማፀን ያለብኝ አይመስለኝም። ብቻ ይሁን ገብቻለሁ።
ፊትሽ አይታይም፣ ፊትሽ አይታይም፣ ህንፃ ነው የሚታየው።
አይ ነው ስልኩን አይ ነው ስልኩን አዙሪ ብለኸኝ አይ ስልኩን ቢያለኝ that's it። እንዴት ነህ?
አሁን ትክክል ነው። ትንሽ ራቅ ብታደርጊ ይታያል። ስልኩ ራቅ
የቱ ጋር ላድርገው? ወንዙ ጋር ላድርገው እንዴ?
ወደዚህ ወደ ተቃራኒ።
እንዲህ ካደረኩትማ እጠፋለሁ። Does it work like this?
No. አይደለም፣ ወደ ጎን አይደለም።
እኮ እንደ መያዝ አልችልም ደሱዬ።
Okay ይሁን በቃ።
Anyways እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
Okay.
አንቺ
ምንም by the way ምንም ሰዎች comment የሚያደርጉ ምናምን ራሱ ምንም አይታየኝም። ሰው ምንድን ነው ችግሩ አሁን? እስቲ አሁን አንተ ችግር አድርገህ ያየኸው what's problem?
የኔ ችግር እኮ አንቱ ቅድም ጀምሮ እየገለጽኩ ነው። ቤተክርስቲያን ውስጥ የቋንቋ አድሎ ካለ፣ የባህል አድሎ ካለ፣ የቅጥር ችግር ካለ፣ administrative የሆኑ ችግሮች ካሉ፣ ተጽዕኖ ካለ መዋጋት መታገል ከቤተክርስቲያን መጀመሩን እደግፋለሁ። ቤተክርስቲያን የዴሞክራሲ የመብት ማዕከል መነሻ ነች። የእኩልነት የአቃፊነት መነሻ ነች። እንደዚህ አይነት ችግሮች ሊኖሩ ይችላሉ፣ expect ከምታየው ከምትሰማው። ነገር ግን ይሄን ለመታገል ምቹ ስፍራ እዛው ቤተክርስቲያን ውስጥ በራሷ ትምህርት ራሷን መጠየቅ፣ ማስተካከል፣ ማረም ሲቻል የቤተ ክርስቲያንን ችግር አደባባይ ይዞ ማውጣት ቤተ ክርስቲያኒቷን አያፈርስም ወይ? ወጥቶ ደግሞ አገርን አያፈርስም ወይ? ለምን ወደ ለሌሎችም ጥያቄዎች በር አይከፍትም ወይ? ነው ችግር እንጂ የቋንቋ ችግር ይጨፍለቅ በአንድ ቋንቋ ይሁን በአንድ ሁሉም በግዕዝ ይሁን የምል አይደለም፣ አይመለከተኝም።
Okay አንደኛ
በዛ አካባቢ ግን ቤተክርስቲያን ችግሯን ውስጧ መፍታት አትችልም።
Okay፣ አንደኛ ስትናገር አንተ ማለት ነው እኔ አሁን ልትቀይኝም ትችላለህ ካለ ብለህ ነው የምታወራው። ልክ ችግር እንዳለ ራሱ እንደማታውቅ ማለት ነው። ይሄ መወሻሸት የትም አያደርስንም። ታውቋለህ፣ እናውቋለን፣ አለ አይደለም it's gonna be there, it was there all these years። 150 ዓመትም 2 ዓመት የነበረ ነው የሚኖር ነው። ካለ ብለህ ለምን ይኖራል ትላለህ? ካለ ትላለህ አለ በቃ ምንም ውሸት አያስፈልግም።
ውስጡ ስለሌለው ውስጡ ስለሌለው ነው።
አለ በቃ ታውቃለህ። ውስጥ መግባት የለብህም። እኔ አሁን ለምሳሌ ቻይና ያለውን ችግር ለማወቅ ቻይና መሄድ የለብኝም። We are living digital በ digital century, we know everything።
በደቂቃ ውስጥ ምን እንደሆነ፣ ቻይና ውስጥ ምን እንዳለ አውቃለሁ፣ ሳውዲ አረቢያ ምን እንዳለ አውቃለሁ፣ ኢትዮጵያ ውስጥ ምን እንዳለ አውቃለሁ። የኢትዮጵያ ጴንጤ ውስጥ ሙስሊም ውስጥ ምን እንዳለ አውቃለሁ። እኔ ጴንጤ ያለው ሙስሊም አይደለሁም። Okay, let's go and see what you saying፣ አንተ የምትለውን ነገር ማለት ነው። ለምን ፈራችሁ? አሁን ለምሳሌ ቤተክርስቲያኗ ሰው ሲኖር ነው አለ ቤተክርስቲያን እምነት የሚኖረው። ለምን ድምጼ echo ያለው?
የኔ ጋር የለም፣ ሌሎች ጋር አለ።
አንተ ጋር የለም፣ እኔ ጋር echo ይሰማኛል። ለምን ፈራችሁ እናንተ?
Earphone።
አሁን ለምሳሌ አሜሪካን ሀገር እስላም ነው September earphone አድርግ please, thank you። September 11 እንትን ያለው እስላም ነው ምን ነው እያሉ፣ እስላም terrorist ነው ተብሎ፣ not all of them እያሉ ራሱ የሙስሊም እንትን ኒውዮርክ እንትን እዛው እንትን happen ያደረገበት ቦታ ይሰራ ተብሎ ተፈቀደ አይደለ? እኔ ኢትዮጵያ ውስጥ ማለት ነው እውነት እምነት ካላቸው ምን አስፈራቸው? በኦሮምኛ ተዘመረ፣ በአማርኛ ተባለ። እነዚህ ሰዎች አንደኛ እምነት ራሱ የላቸውም። እግዚአብሔር እምነት ያለው ሰው፣ እኔ አንተ አሁን ለምሳሌ ብትፈልግ በፈለግከው ብታምን እኔ የራሴ እምነት እስካለኝ ድረስ አልፈራህም። ለምንድን ነው? እምነትን አከብራለሁ። እምነት እንዳለ ስለማውቅ respect that። የኦርቶዶክስ አማኞች በኦሮምኛ ተዘመረ፣ ከጀዋር ጎን ተቆመ፣ እንደዚህ እንደዚህ። አንደኛ they know ራሳቸው የሚያደርጉትን ነገር ስለሚያውቁ ነው፣ በሃይማኖት cover ማለት ነው። ሁለተኛ ሰው ሳይኖር ሃይማኖትም አገርም ልትኖር አትችልም። ብትፈልግ ትፈርሳለች እንጂ ሃይማኖት ደግሞ የግል ነው ነፍሴ፣ ማንም አያገባውም። አንተ አገር ትፈርሳለች እና በድብብቅ እዚህ ጋር ሰው ታፍኖ በራሱ ሃይማኖት አይራመድም፣ እንዲህ መሆን አለበት፣ ሌላ ሲኖዶስ አይፈጠርም፣ እንደዛ ብሎ አማርኛ የለም። እምነት ያለው ሰው፣ እግዚአብሔር ያለው ሰው ሌላውን እግዚአብሔር ሌላውን ሰው አይነካም። እንኳን ሰው የእንስሳን መብት አይዋጋም። እነሱ ግን የሰው መብት የሰው ቋንቋ እየተራገጡ ወጥቶ የሚናገሩትን እያየህ፣ እነ ዳንኤል ክብረት ያሉትን እያየህ፣ እኛ ግን ዛሬ ጸጥ ለጥ ብለን ተቀብለናል። ደማችን አፍሰን እሱ ቤተ መንግስት ውስጥ እያደረገ ያለውን ነገር እያየን ዝም ብለን ቁጭ ብለናል። ኦሮሞ አንድ ነገር ሲናገር እዚህ ላይ ስለተንጫጩ ምንም የሚመጣው ነገር የለም። አንደኛ አንተን አከብርሃለሁኝ፣ I respect you። ነገር ግን አንተ ራስህ there is something, I don't know, I cannot even understand you። እውነቱን እያወቅህ ለምን ወደ ሌላ በኩል push ማድረግ እንደምትፈልግ አልገባኝም። እኔ I'm not even understanding what you're trying to say in reality፣ reality ውን እያወቅህ ማለት ነው። On the top of that ጀዋር ጎን ቆሞ ፎቶ ተነሳ አለ። እነሱ ቆይ የእነሱ ቄስ ከነመለስ ጋር ከሌሎቹ ጋር እኛ ሳንወለድ የነበሩ ሰዎች ጋር ከፕሬዚዳንቶች ጋር ሲሄዱ አልነበር እንዴ? የኦሮሞ እኮ religion ዛሬ ዋቄፈና ራሱ እኮ recognize አልተደረገም በኢትዮጵያ ደረጃ ማለት ነው። ቦታ የለው፣ ምን የለው፣ ምን የለው። ለምንድን ነው ኦሮሞ ነገር ሲነሳ እንደዚህ የሚያንጨረጭራቸው? ለምንድን ኦሮሞን የሚፈሩት? ይሄንን መሬት ሲቀሙበት የነበረው ሲዘርፉበት የነበረ ነው። By the way ደግሞ አንተ news ላይ ለምን ኦኤምኤን ላይ ቀረበ አልክ? ምን ላይ እንዲያቀርቡ ፈለግክ አንተ? የት ላይ ቅረብ እስቲ ንገረኝ። Where they supposed to bring it out ለህዝቡ፣ ህዝቡ እንዲያውቅ ማለት ነው።
ህዝቡን እኔ በቤተ ክርስቲያኖች ቤተ እምነት አካባቢ ችግሮች ሁሌም ይፈጠራሉ፣ ያለ የነበረ ነው። ነገር ግን ቤተ እምነቶች ምን እንደሆነ አላወኩም። ቤተ እምነቶች የራሳቸው ሚዲያ አላቸው። መጽሔት አለ፣ ጋዜጣ አለ፣ ሚዲያዎች አሉ፣ የተለያዩ ሚዲያዎች ማለት ነው። እዛ አካባቢ ወጥቶ ከዛ ሚዲያዎች quote አድርገው ቢመጡ ኖሮ ውስጥ ላይ የነበረውን fight እናውቃለን። Ground አለን ማለት ነው። From nowhere ነው መጥተው የኦሮሞ ቤተ ክህነት ያሉት ሰው እኔ
Nowhere ላንተ ነው ደሱዬ። ይሄ ነገር ሰው ሲታሰርበት የነበረ ነው እና ህዝቡ ማወቅ ነበረበት።
እሱ ነው የምልሽ እኮ።
የኦሮሞ ሰዎች የታሰሩ፣ ቤተክርስቲያን የተዘጋበት ብዙ ነገር nowhere ላንተ ነው። አንተ ይሄ እኮ ነው የኢትዮጵያ ህዝብ እንደሆነ ታውቃለህ። ምን ይሉልሃል መሰለህ? I'm sorry ከ subject ዘለልኩ እንዳይሆንና ኢትዮጵያ ውስጥ gay የለም ይላል። ኢትዮጵያ ውስጥ ዘመዱን የሚደፍር የለም ይላል። አንተ አታውቅም ማለት የለም ማለት አይደለም። It was there, they've been fighting all these years። የታሰሩ ሰዎች አሉ። ከቤተክርስቲያን የተባረሩ ሰዎች አሉ። ስንት ነገር የደረሰበት ሰዎች አሉ። ቤተክርስቲያን የተዘጉ ሰዎች አሉ። እኛ እናቅም ማለት it wasn't there። ለህዝቡ expose መደረግ ያለበት ለምንድን ነው? Support ያስፈልጋቸው እነዚህ ሰዎች። They've been suppressing them, they've been denying this። አንተ ታውቀዋለህ። ለምን አሁን አንተ እውነት ኢትዮጵያ save እንድትደረግ የምትፈልግ ከሆነ ደሱዬ፣ እኔ ለኦሮሞ ጎን እንድትቆም አልጠይቅም። እውነቱን ተናገር please። Because I know ታውቃለህ፣ I know እውነቱን ታውቃለህ፣ I know ሀቅን ታውቃለህ። እውነቱን ተናገር። አንደኛ እምነት የግል ነው። ሁለተኛ why they even bother about ኦሮሞ? የኦሮሞ የራሱን ሃይማኖት በገዛ መሬቱ ቢያካሄድ ምን አገባቸው? ይሄ እግዚአብሔር እኮ ለእነሱ ጽፎ አልሰጣቸውም። ምን አገባቸው? ምን ጨነቃቸው? ምን ነው እንደዚህ ያሳሰባቸው? እግዚአብሔር ከሆነ እነሱ ናቸው እንደ እግዚአብሔርን ቁልፍ በር የያዙት? Why they care even? ሃይማኖቱ እየተስፋፋ ነው አይደለም? እንደዛ ከሆነ ደግሞ የእናንተ አሁን ለምሳሌ ጴንጤዎች ማለት ነው፣ የአሜሪካ ጴንጤና የኢትዮጵያ ጴንጤ ልዩነት የለውም። ለምንድን ነው የኢትዮጵያን ጴንጤ ቤተክርስቲያን እንትን ብላችሁ worship የምታደርጉ? ለምን ነጮች ጋር ሄዳችሁ worship አታደርጉም? Why do you need your own? ለምን የራሳችሁ ያስፈልጋችሁ? እስቲ ንገረኝ። If that's the case ሲኖዶሱ አንድ ነው በቃ። ስለዚህ ለእኛም እንደዛው ነው።
እኔ እኮ ጫልቱ እኔ በቋንቋ ችግር የለብኝም። የቋንቋን ጥያቄ fully support አደርጋለሁ። የባህል የቅጥርን የ administration ጥያቄ fully support አደርጋለሁ።
ይሄኛው ቤተክርስቲያን ግን ተቋም ነው። ለምሳሌ እኔ ኢትዮጵያዊ ነኝ። የዚህ distract እንዳያደርገን ወደዛ ባታሳይ ደስ ይለኛል።
ሰዎች ምን አለ አንተ እንደዚህ። እሺ በቃ
No, distract ያደርጋላ።
Okay, sorry, okay.
Sorry በጣም።
Okay። አይ አሪፍ view ይኑራችሁ ብዬ ነው እኔ፣ ይቅርታ። እሺ ከኔ ፊት
ለ view ሌላ ጊዜ፣ ሌላ ጊዜ።
ከኔ ፊት ይሻላል ብዬ ነው።
የእምነት ተቋም ነው። በምርጫ የምትገቢበት ተቋም ነው። አንድን የእምነት ተቋም በምርጫ ነው የሚገባው። በምርጫ የሚገባበት ተቋም ላይ የዛን ተቋም structure ተከትሎ ነገሮችን ማስተካከል ነው የሚሻለው የሚል አቋም ነው ያለኝ። ኦርቶዶክስን አምኖ የገባ ሰው የኦርቶዶክስን የእምነት ዶግማን ተቀብሎ ነው የገባው። ለምንድነው ጴንጤ ያልሆኑት? እኛ ቄስ ጴንጤ ያልሆኑበት ምክንያት ኦርቶዶክስ ትክክል ነው ብሎ ነው ያመኑት። ካመኑ በኋላ እዛ ውስጥ መስተካከል አለበት ያሉትን ነገር ነው ያነሱት። እኔ ያነሱበት ቦታ፣ ያነሱበት tone የተሻለ መንገድ የለውም ወይ?
ከዚህ የተሻለ መንገድ ሌላ አንደኛ ጆሃር ጎን ቆሙ ተባለ አይደለ? ጆሃር ጎን ቆሙ አንደኛ No, let me tell you something.
እሱን አልቀበልም። እኔ ቅድም ከኔ በፊት
I know ጆሃር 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 ይላል። ጆሃር በህይወቱ ማለት ነው አማርኛ ለምን ተነገረ በቆንጮራ በሏቸው መንጫ ምን ጆሃር ያለው ቤታችሁ መጥተው ንብረታችን ሲሏችሁ እምቢ ካሏችሁ በመንጫ በሏ። ይሄ self defense ነው ዛሬም ይባላል። እነሱ አድርገውታል። እንደውም እነሱ ጆሃር ምንም ጆሃር እኮ ለሲዳማን ህዝብ ተነስና ለመብት ተዋጋ፣ የአማራን ህዝብ ተነስና ለመብት ተዋጋ፣ የትግሬ ለመብት ተዋጋ ነው ያለው። ታውቃለህ? የዘረኝነት የብሔር ነው የብሔርነት ምንድን ነው የብሔር ምንድን ነው what they call ብሔር ፖለቲካ። ስለዚህ ኦሮሞ እንደ ኢትዮጵያ አልቀበልም ሲሉ የብሔር ፖለቲካ አራመድን አራምደን ደግሞ ሌላ ሰው አልገደልም። የራሳችን ወንድሞች ገለን ኑ ነፃነቱን ተካፈሉ ነው የተባለው። ሁሉም ነው የፈነጨበት እያለው አይደለ እንዴ? ለምንድን ነው ኦሮሞን ጥቁር ጥላሸት መቀባት ዛሬ ያስፈለገው? እውነቱን እያያችሁ እኔ የእነሱ አናደኝም። እነሱ ለምን ከስልጣን ወረድን፣ ለምን power ኡ ከኛ ይቀማል? እንዲሁ የዛኔ TPLF ቂጣቸውን ስገርፋቸው አንድ ነገር አልተናገሩም። ዛሬ ግን እንዲጫ እኔ ግን የሚያናደኝ የብሔር እንደናንተ አይነቶቹ ከኛ ጋር የተጨቆናችሁት እውነት እያወቃችሁ አብረን እየሞተን እንዲ ለምንድን ነው የማይሆን ነገር የምታወሩት? ስህተት ነው አይደለ? ያ ነገር በቃ ይሄ 21st century ነው። ስህተቱን አራግፈን ወደፊት እንራመድ። ይሄ ነፃነት ነው።
እንዴት እንራመድ? ጫልቱ፣ አሁን
ዲሞክራሲ ማለት ምንድን ነው?
የመጨረሻ ሀሳብሽን ስጭኝና እንዴት ምንድነው ምን መሆን አለበት?
Okay ዲሞክራሲ እኔን አታጣድፈኝ። አንደኛ አታጣድፈኝ። ሰው ሁሉ ላለማስገባት ሞክረ በግድ ነው ያስገባኝ። አንደኛ ዲሞክራሲ ማለት የራስን መብት በራስ መወሰን፣ የፈለግከውን ሃይማኖት መከተል፣ አሜሪካ ውስጥ እንዳለው እንግሊዝ ውስጥ እንዳለው እስከዛ ጭምር ነው አይደለ? ኦሮሞ
ተቋርጧል።
ኦሮሞ ከውጭ አልመጣም። እኛ የዛ ሀገር ዜጎች ነን። እዛ ሀገር we are the indigenous people of that country። የማንም permission አያስፈልግም ምንም ለማድረግ ማለት ነው። ደማችን ገብረን ነው 150 ዓመት ትናንት ያየኸውን እኔ እናንተ በህይወት እያለን happen ያደረገውን ነገር እያየን ነው። ማንም መላመጥ ራሱ አያስፈልግም። ኦሮሞ ግን ያችን ሀገር ስለሚፈልጋት፣ ህዝቡን መንካት ስለማይፈልግ፣ አብሮ መኖር ስለሚፈልግ ዛሬ ራሱ ይቅርብኝ አንድ መልስ ሳይመለስ እሺ ብሎ ኖረ። ሃይማኖት ተነሳ ኦሮሞ ጭንቅላት ላይ እንዲሆን ኦሮሞ ቋንቋ ላይ፣ ትምህርት ላይ ኦሮሞ ጭንቅላት ላይ። ስለዚህ እኔ ለብሔር ብሔረሰብ ለአንተ የምነግርህ ልጅህ እንዳይሰቃይ፣ አባት ወንድሞች እንዳይሰቃዩ ከፈለግ ሀቅን ተናገር። ሌላ ምንም አልጠይቃችሁም። የኢትዮጵያ ብሔር ብሔረሰቦች ወይ ሀቅን ተናገር፣ ለእውነት ቁሙ። ኦሮሞ በራሱ ቋንቋ ቤተ ክህነትን የማቋቋም ሃይማኖትን የመከተል መብትም ግዴታም አለበት እንደ ማንኛውም ሰው ማለት ነው። እናንተም እንደምታደርጉ እነሱም እንደሚያደርጉት። ሃይማኖቱ ከግሪክ ነው የመጣው። ለምን በግሪክ ብቻ አይማሩም? ለምን የኢትዮጵያ ኦርቶዶክስ ተብሎ በአማርኛ ተጽፎ ለመከራቸው ያሉ ባንዲራ ሰቅሎበት? We want the same thing. It's simple እኮ፣ it's simple። የእናንተ አሁን ለምሳሌ ፕሮቴስታንት you guys follow የአሜሪካና የኢትዮጵያ ምንም ልዩነት የለውም። ለምንድን እናንተ church ያስፈለገው? ሄጄ አውቃለሁ እናንተ ጋር። Why is it necessary? Because የራስን identity የራስን ማንነትን ስለሚገልጽ። We want the same thing። ሌላ extra አልጠየቅንም። ደግሞ የሰው ሀገር ላይ አለም የጠየቅነው እኛ በገዛ መሬታችን፣ በገዛ ቀያችን፣ በገዛ ቋንቋችን፣ በገዛ ቄሳችን ነው። We have the right to do that። ይሄን accept ማድረግ ያቃተው ሰው የራሱን ማቋቋም ይችላል። ከጀዋር ጋር issue ያለበት ሰው ደግሞ ከመላው ኦሮሞ ጋር ነው issue ያለበት። መላው ኦሮሞ ሰው መላው ኢትዮጵያ፣ ጀዋር መላውን ኢትዮጵያ ነፃ ያወጣው የሲዳማን ህዝብ፣ የከምባታን ህዝብ፣ የወላይታን ህዝብ፣ የደቡብ ሁላችንም ነው ነፃ ያወጣው። ለሁላችንም ነው ቄሮ ደም የከፈለ፣ you believe it or not። ሁላችንም fight አድርገናል። ግን እውነቱን ለመናገር 90% ቄሮ ደሙን እንደዛ ሲጨፈጨፍ ኢትዮጵያዊ አንድ አልነበርን እንዴ? ለምንድን ነው አንድ ሰው መጥቶ ከጎናቸው ቆሞ አካኪ ዘራፍ ኦሮሞዎች አለቁ ብሎ ከጎናቸው ያልቆመ? እውነቱን እናገር ከተባለ አንድ single person እኔ ጦርነት አንፈጥርም። አንድ ጉራጌ ሞቷል፣ አንድ ሲዳማ ሞቷል፣ አንድ ትግሬ ሞቷል፣ አንድ አማራ ሞቷል። ኦሮሞ እንደዛ ግንባር ግንባር ሲጨፈጨፍ ግን ኦሮሞ የዛ it's okay ይሁን ብለን ዛሬ መንገዱን ከፈት ነው ሁላችን። በተለይ ከሲዳማ ህዝብ ጋር ደግሞ እኛ አንድ you are my brother። እኔ ልለምንህ ለሌላ ነገርም አይደለም። እዛ ሀገርም ተመልሼ መኖር አላማም የለኝም።
እውነተኛ ሰው ከሆንክ፣ እውነት እግዚአብሔር የምታውቅ ከሆነ፣ humanity ካለብህ፣ ያቺ ሀገር ወደፊት እንድትራመድ ከፈለግ እውነቱን ተናገር። Be honest, stand up for what's true ለራስህ ህዝብ፣ ለራስህ ቤተሰብ፣ ለዛች ሀገር። That's all I wanna say.
መፍትሄው ምንድን ነው የምትለው ነገር አንድ አጭር ነገር ንገረኝ። እሱ ነው የጠየኩት።
እውነቱን መናገር።
ምንድን ነው መደረግ ያለበት?
እውነቱን መናገር።
እሺ፣ ሌላ እውነት መናገር አንድ step ይባል። ምንድን ነው መደረግ ያለበት? አሁን ያለው chaos እንዲስተካከል ምንድን ነው መደረግ ያለበት?
እውነት መናገር ስልህ እውነት መናገር ስልህ አሁን ለምሳሌ አንተ news ላይ ለምን ወጡ ትላለህ። ይሄ ነገር ዛሬ እንደተጀመረ ነገር አድርገህ፣ ቤተክርስቲያን ውስጥ እንዳልተነጋገሩበት፣ ኦሮሞ እስከ ዛሬ struggle እንዳላደረገ ነገር አድርገህ ዛሬ ለምን news ላይ ቆይ ልጠይቅህ፣ ቆይ ልጠይቅህ፣ including everything።
እኔ የኦሮሞ struggle የሃይማኖት መሆኑን አላውቅም። ልንገርሽ።
እኛ በሁሉም መልኩ ነው suppress የተደረግነው። መሬታችን እኛ በሁሉም በቋንቋ ያልተሰራም include እናንተም እንደዛው ናችሁ። አንተ አላቅም በል እንጂ the same thing your dad፣ ያንተ ቤተሰብም the same thing ነው። አለማወቅምና ማወቅ እሱ ግዴታ የለብም። On the top of that ግን ሰው ሀቁን ሲፈልግ ወጥታችሁ ኢትዮጵያ ልትፈርስ ነው። ኢትዮጵያዊ ህዝቡ ከሌለ እኮ ኢትዮጵያ ሀገር የለችም፣ መፍረስ ትችላለች። ሰው ሀቁን በፈለገበት ሰዓት ኢትዮጵያ ልትፈርስ ነው። ኢትዮጵያ በጭንቅላቱ ትተከላለች እንጂ የኢትዮጵያ ህዝብ አይሰቃይም። ኢትዮጵያ ልትፈርስ ነው። አንድ ነገር ኦሮሞ ሲጠይቅ ብቻ ኢትዮጵያ ወዴት ነው የምትፈርሰው? ኦሮሞ ሀቁን ስለታገለ ነው ኢትዮጵያ የፈረሰችው? እስከዛ ለምን አልፈረሰችም? ጡት ሲቆርጥ ለምን አልፈረሰችም? የደቡብ ህዝብ አንተ ምንድን ነው ወላሞ ሰው አይደለም አንተ ጉዴ ላይ የተባለ በቁሙ ሲቀበር ለምን አልፈረሰችም? ጡት ሲቆረጥ ለምን አልፈረሰችም? ኦሮሞ እንደዛ ግንባር መች ለምን አልፈረሰችም? ዛሬ ነው የምትፈርሰው? ኦሮሞ ሀቁን ሲናገር ምንድን ነው የሚያፈርሳት? እስቲ ንገረኝ። እኛ የሰው ሀገር ላይ ሄደን እንቀማ፣ አማራ የኦሮሞን ቋንቋ ይማር፣ አማራ የኦሮሞን ሃይማኖት ይከተል አላልንም። ዋቄፈናን ተከተሉልን አላልንም። ምን ሲሆን ነው ሀገሪቷ የምትፈርሰው? እኛ ሀቃችን ስንት ነው? ቋንቋ የኦሮሞኛ ቋንቋ ስለተናገረ የእኛ ሴጣን ቋንቋ ነው እንዴ ተናገረው? እግዚአብሔር እኮ ነው የፈጠረን እኛ ነው። እግዚአብሔር እኮ ነው ከሰው እኩል አድርጎ የፈጠረን። እንደውም የተሻለ ቦታ አድርጎ፣ የተሻለ ጭንቅላት አድርጎ፣ የተሻለ መሬት ላይ እርጥብ ላይ የፈጠረን የደቡብ ህዝብና የኦሮሞን ህዝብ። ስለዚህ ምንም እንትን ሀገሪቷ ትጠፋለች። ለምን ድብና አትልም? ሰው ከሌለ ኦሮሞ ይጥፋ እንዴ? ኦሮሞን የማትወክል ሀገር በጭንቅላቷን ጨርቆ መግባት ትችላለች። የሞትንባት ሀገር ናት። እኛ ደግሞ የሰው መብት እየተጋፋን አይደለም። የራሳችን መብት ነው የጠየቅነው። የቱ ጋ ነው የሰው የተነካው? የቱ ጋ ነው ኢትዮጵያ ገደል የምትገባው? ሃይማኖት ደግሞ ታውቃለህ፣ እምነቱ ሳይሆን እግዚአብሔርን የሚያውቅ ሰው የሰው መብት አይዋጋም። እውነት ሃይማኖት እነዚህ ሰዎች ካላቸው፣ እነሱ ግን ዘረፋ ካሁን በኋላ እዛ ሰው እየገደሉ ወንድሙን እየገደለ መጥቶ የኦሮሞ ነፍስ አባት መሆን አይቻልም። በቃ አይቻልም። እዚህ ጋር ውሃ ፈለቀ፣ እዚህ ጋር ድንጋይ ፈለቀ፣ አይሆንም። ነፍሴ ከፈለቀም እኛው ነን የምናፈልቅበት፣ እኔ ነኝ የምዘምርበት፣ እኔ ነኝ የማመልክበት፣ እኔ የኦሮሞ ልጅ በኦሮሞኛ ቋንቋ ማለት ነው እንጂ ሌላው መጥቶ እኔ ካልሆንኩ ሰርዶ አይበቅልም። How do you feel አንተ እንደዛ ብትባል? እስቲ ለምን ነጭ እንደዛ አላደረገም? እቺ ሀገር አሜሪካ ያደገች እኮ እግዚአብሔር ወርዶ አይደለም ያሳደጋት፣ ሀቅ ስለሚናገር ወደፊት ስለተራመዱ ነው። ለባሪያ ባሪያ አድርገው ያመጡትን ህዝብ፣ ገዝቶ ያመጡትን ህዝብ ዛሬ ባራክ ኦባማን ፕሬዚዳንት አድርገው ነው። ታውቃለህ? እንደዚህ አይነት ፕሬዚዳንት አብይ እንትን ገብቶ ጋላ ጋላ አንተ እኔ አሁን አንተን የምጠይቅህ የደቡብ የብሔር ብሔረሰቦች please ውሸት አቁሙ፣ አትዋሹ ራሳችሁን። ወደፊት ኢትዮጵያ እውነት የምትፈልግ ከሆነ አንተ ተከፍሎ ካልሆነ በስተቀር ስለሆነ እየተጠራጠርኩ መጣሁ ወይ ተገዝተህ ካልሆነ በስተቀር ስለ እውነት ነው የምልህ።
ጨረሽና እንግዲህ ብዙ
እግዚአብሔር ካለ ስለ እውነት ለኢትዮጵያ ሕዝብ የምታዝን ከሆነ ሀቅ እኔ አሁን ለምሳሌ የደቡብ ሕዝብ ሀቁን ከያዘ ከእነሱ ጋር ገደል ገባለሁ። እነግርሃለሁ። ከዚህ በፊት እናንተ ስልክ አውርተናል ታስታውስ እንደሆነ። Okay, I deeply care. I know what's going on in Ethiopia. You know well. አንተም ታውቃለህ፣ እኔም አውቃለሁ። ያ ነገር change እንዲሆን ነው እንጂ የምንፈልገው ኦሮሞ እኮ ስልጣን ለመያዝ ከሆነ እኮ ለምንድን ነው we could have just changed እኮ። እኛ እኮ በዛ በአሁን ሰዓት እኮ በዛን ሰዓት ጦርነቱ በነበረበት ሰዓት የዛሬ 6 ወር አንድ ዓመት እኮ we could have changed everything.
ጫልቶ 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 አንዴ አንዴ ብቻ።
We decide not to.
እኔ አሁን በተደረገው ባለፈው ችግር ውስጥ ባለው ፈተና በእኩልነት ችግር የቋንቋ ተጽዕኖ የለም እያልኩ አይደለም የተከራከርኩ ያለሁት። መደረግም አለበት እያልኩ አይደለም። እኔ እንደምታውቂው የኔ ኢትዮጵያ ቋንቋዎች የሚከበሩባት ነው። የኔን ሀዲየኛዬን ማምለክ ፈልጋለሁ፣ መዘመር ፈልጋለሁ፣ መዝፈን ፈልጋለሁ። ከፈለግኩ ያዋጣኛል ካልኩ መጨፈር ፈልጋለሁ፣ የባህል ልብሴን መልበስ ፈልጋለሁ። At the same time ሀገሬን ኢትዮጵያን ፈልጋለሁ። እኔን የምትሸከም ለእኔ በቂ ስፍራና ክብር ያላት ማለት ነው። ይሄ ሁሉን ተቋማትንም ያካትታል። አሁን ችግሮቹ የሚፈቱበት መንገድ አንደኛ ከአንቺ ጋር ልዩነት ያለው ችግሮቹ የሚፈቱበት፣ ሁለተኛ ደግሞ ያለፈ ታሪክ ያለፈ ቁስል የሆነ ቦታ enough is enough ብለን ነገያችንን ማስተካከል አለብን። ከስሜት መውጣት አለብን። እኔና አንቺ የሚሻለን ነገያችን ነው፣ ትላንትናችን አይደለም። ከትላንትናችን ብዙ ተጎድተን ሊሆን ይችላል፣ ብዙ ተጠቅመን ሊሆን ይችላል፣ ብዙ ደስ የማይሉ ነገሮች ሊያልፉ ይችላል። ግን ነገ ለልጆቻችን መስራት አለብን። ነገ ጠንካራ ሀገር አንድ የሆነች ሀገር ታስፈልገናለች።
ይችላል ሳይሆን ነው።
So እዚህ ሀገር ጥቁሮችና ነጮች ተሻግረዋል አይደል እንዴ? ሞተው ምን ተሻግረዋል። እኛም መሻገር አለብን። ተሻግረን እኩል የምንሆንባትን ሀገር መፍጠር አለብን።
ነጭና ጥቁር
ጫልቱ እንጂ ድሮ ታሪክ
Okay፣ ነጭና ጥቁር ነጭና ጥቁር የተሻገሩት እኮ ነጭ ጥፋቱን አምኖ ነው ነፍሴ እንጂ ነጭ እንትን ብሎ አይደለም። አንተ ባሪያ ነህ still ትቀጠቀጣለህ ብሎት አይደለም። ሁለት ደግሞ ያቺ የምትፈልጋትን ኢትዮጵያ ጎንደር ነው ያየሃት፣ ትግሬ ሲገዛ ነው ያየኸው፣ ምኒልክ ሲገዛ ነው ያየኸው፣ ዛሬ አብይ ነው የኦሮሞ ህዝብ ደሙን ከገበረ በኋላ ነው ያየኸው። ንገረኝ እስቲ። ይሄ እኮ መልሱ ራስ ትመልሰዋለህ። ያችን ኢትዮጵያ አንተ የምትፈልጋት ኢትዮጵያ አብይ ሲገዛ ነው ያየኸው። በኦሮሞ ደም ቄሮ ስንት ቄሮ ከገበረ በኋላ ኦሮሞ ዛሬ የኦሮሞ ስልጣን ላይ ነው እየተባለ ነው፣ ለስሙም ቢሆን ማለት ነው። ያየኸው እነ መለስ ስልጣን ላይ ያሉ ነው ያየኸው ወይስ ምኒልክ ስልጣን ላይ ያለ ነው ያየኸው? ይሄ ያንተ መልስ ይሆንልሃል ማለት ነው። ኦሮሞ ወደኋላ ተመልሼ እንዲህ ይሁን ያለበት ቦታ የለም። በዛሬው ቋንቋ ልናገር ስትሉ እኮ ነው ጎሮሮ ላይ እየቆማችሁ ያላችሁት። እኔ እነዛ አይገርመኝም እኮ፣ እናንተ ናችሁ እኮ ግራ የምትገቡኝ። እኔ ኢትዮጵያ ህዝብ ጭንቅላቱ አይሰራም፣ አያስብም፣ እኔ ነኝ ያበርኩት ነው የሚያስብለው ታውቃለህ። Because እኔ ከአንተ ጋር ሳወራ ጤነኛ ወሬ ነው የምናወራው። I know you understand. Why wouldn't you want ኦሮሞ ነፃ እንዳይወጣ ለምንድን ነው የማትፈልገው አንተ? ቆይ እስኪ ኦሮሞ ምንም አድርጎ አያውቅም። እኔ ደቡብ ነፃ እንዳይወጣ ለምንድን ነው የማልፈልገው? ምንድን ነው የምትፈሩት? እስቲ ፍራቻችሁን ንገሩኝ እስቲ።
ከማን ነው ነፃ የሚወጣው? ከማን ነው ነፃ የሚወጣው? አሁን ኦሮሞ ለምሳሌ ከማን ነው ነፃ የሚወጣው?
ከ system ኡ ከ system ኡ፣ from the system።
ማን ነው system ኡን upper አድርጎ ይዞ ያለው አሁን?
የኢትዮጵያ ህዝብ ምን ይዞ ያለው system ኡ ማን ነው እየመራ ያለው? ነፍሴ ይሄ እኮ ጨዋታውን አመጣኸው።
ማን ነው እየመራ ያለው አገሪቱን? አገሪቱን ማን ነው እየመራ ያለው?
አብይ።
አብይ አማራ ነው።
Oh my God፣ የኦሮሞ ምንድን ነው እስቲ የተደረገ ያለው ንገረኝ እስቲ። እዚህ was difficult እየመራም ቢሆን እኮ እንደ ትግሬ ታውቃለህ፣ አናት አናቱን እያልን ማለት ነው። ኦሮምኛ ቋንቋ ከዛሬ ጀምሮ ኦሮምኛ አፍህን ዝጋ፣ ምን ታመጣለህ? ቂጥ ላይ ጦይ ሽጉጥ እያስነፋ ቢያስኬድ ይሄ ነበር እኮ መምራት ማለት የኢትዮጵያ ህዝብ የሚፈልገው ማለት ነው። ሃይማኖትም ቢሆን ከአሁን በኋላ የኦሮሞ ጳጳስ ነው የሚሆነው። ምን ታመጡ ነበር? But that's not, we want democracy. We are የአባገዳ ልጆች ነን እኛ። እውነቱን ታውቁታላችሁ። Face the reality, brother. I want you to ራስን search አድርግ፣ ራስን ጠይቅ። እኔ you can kick me out if you want to, but face if you want change, if you really want change, if you really want change, face the reality.
No, kick out አላደርግም፣ ዘግተሽ ትወጫለሽ አንቺ ራስሽ። I'm not
Stop denying the truth. እውነትን deny አድርገን የትም አንሄድም። መጨራረስም ማለቅም እንግዲህ መሞትም ያው ይቀጥላታል እንጂ የትም አንሄድም። ወደኋላ አንመለስም እንዳላቸው።
Actually ከ topic ብዙ ወጣን። አንዱ እንትኑን ለመሰብሰብ የሚከብድ ነው።
No, we didn't.
ሁለተኛ ደግሞ
No, ከዛው ላይ ተያይዘው ነው።
ሁለተኛ ደግሞ የኔ ትልቁ focus ኤ ያለው ሁል ጊዜ በትላንት ላይ ሳይሆን በነጌ ላይ ነው። So የኢትዮጵያ ታሪክ የሚያስማማን ነገር አይደለም። በብዛት ሁሉም የራሱ ታሪክ አለው። ችግሮች እንዳሉ ምንም ጥያቄ የለው። ችግሮች ነበሩ፣ ድብን አድርጎ ነበረ። መገፋፋቶች፣ መጨቋቆኖች ነበሩ፣ ድብን አድርጎ ነበረ። ነገር ግን የተለየ አይደለም። በእኛ ሀገር ሌላ ሀገር ላይ እንደነበረ ነው። We have to move on. We have to settle issue.
እሺ የኦሮሞ አሁን አንተ ማለት ነው የቱ ጋ ነው አሁን ያንተ አሁን የኦሮሞ ችግር የፈጠረብህ ቦታ ብቻ ንገረኝ። እሺ ኦሮሞ ምኑን ነው ያጠፋው?
እኔ ኦሮሞ ችግር ፈጠረ ብዬ አላውቅም። እውነት ለመናገር ኦሮሞ ችግር አልፈጠረም። ትግሉን ጫፍ ላይ አድርሶ አሁን በታሪክ አጋጣሚ ኢትዮጵያ በኦሮሞዎች የኦሮሞ elite ኦች አስኳሉን በያዙበት ሰዓት ላይ እንገኛለን ነው። ስለዚህ ከኦሮሞ ፖለቲከኛ፣ ከኦሮሞ አክቲቪስት ካንቺም እኔ የሚጠብቀው ነገሮችን calm ማድረግ፣ ነገሮችን ቀስ ማድረግ።
እንዴት አድርጌ ነው calm የማደርገው ደሱ?
ምክንያቱም ልንገርሽ፣ የኔን deep እምነት ልንገርሽ። የኔ deep እምነት ኦሮሞዎች አካባቢ የእርስ በርስ መናቆር ተፈጥሮ ኢትዮጵያ ማትፈርስ ከሆነ ማለት ነው ለዘለግ ላለ ዓመታት የኦሮሞ ህዝብ ፍላጎት እና የኦሮሞ elite ፍላጎት በኢትዮጵያ ከፍተኛ ጫና እያሳደረ ይቀጥላል። This is natural truth። በቃ አሁን ኢትዮጵያ ውስጥ የተፈጠረ አዲስ scenario ቢሆን ይሄ ነው። የኦሮሞ ፖለቲካ ከተገንጣይነት ወደ መሀል መጥቷል። ከተቃዋሚነት ወደ ገዥነት መጥቷል። ይሄን አላየንም ነበር እስካሁን በታሪክም አላየንም እንደዚህ።
ቆይ ደሱዬ።
ቆይ ቆይ አስጨርሽኝ። አሁን ቤተ መንግስቱን ኦሮሞ ይዟል። በጂኦግራፊ፣ በሀብት፣ በ location የኦሮሞ ፖለቲካ ከዚህ በኋላ የማይገፋ ነው። የምትደራደሩ ሰው ማንም የሚደራደረው እንጂ የሚያሽቀነጥረው አልሆነም። በዚህ ሰዓት ላይ እኔ ከኦሮሞ elite የምጠብቀው፣ ከኦሮሞ አክቲቪስት የሚጠብቀው ነገርን የማረጋጋት፣ ጥያቄዎችን prioritize የማድረግ፣ ለሌሎች guarantee የመስጠት፣ ያ የነበረውን ባህላዊ አቃፊነትን ማሳየትን ነው እንጂ ስህተቶች በተፈጠሩ ጊዜ የፌስቡክ ላይ ችግሮች ሲፈጠሩ ወደ ሚዲያ ላይ ከማውጣት ሰብሰብ አድርጎ ነገርን ሀገር የማረጋጋት ኃላፊነት የኦሮሞ ፖለቲከኛ እንዲወስድ እፈልጋለሁ።
እንደሱ ብለን እኮ ነው የኦሮሞ ቋንቋ የፌዴራል language አሁን ሲባል አፋችን ይዘን ቁጭ፣ ያን ሁሉ ህዝብ ገብረን አንድ ጥያቄ ሲመለስል ሳይመለስልን አፋችን ይዘን ቁጭ ያልነው እኮ ኢትዮጵያ ትረጋጋ፣ እኛ የበላይ ነን ተብላችኋል ተብሎ ምንም ሳይመለስን እኮ ነው ቁጭ ያለ ነው። ሁለት ደግሞ ኦሮሞ እኮ እሺ፣ ለዚህ እኮ ነው እናንተ እኮ ናችሁ የምታረቅ።
ገና እኮ አንድ ዓመት እኮ ነው ምናምን ነው እኮ ሀገር ከተለወጠ።
እኛ እኮ ምንም እኮ አላልንም። አሁንም እኮ እኛ ጥያቄ ቋንቋችን እንናገር፣ በራሳችን ቋንቋ ቤተክርስቲያን ትመራ። ከዚህ ውጭ ሌላውን ደግሞ እርስ በርስ መጋጨት በኦሮሞ መሀል ሊፈጥር የፈለጉት ማን እንደሆኑ ታውቃለህ። ቤተክርስቲያን ሲያቃጥሉ የነበረው፣ መስጊድ እየገቡ ምን ሲያደርጉ የነበረው ኦሮሞ አልነበረም። ማን እንደሆነ ታውቃለህ። ሰው ሰቅሎ ሲገርፉ the same thing በኤጀቶ ላይ የሞከሩትን ነው ታውቃለህ አንተ። ይህንን ለአንተ አልነግርህም። ስለዚህ አደባብሰው ቢያርሱ ለአረም ይመረሱ አለ። የትም አንሄድም ብንዋሽ ያንተ ወንድም ያንተ እንትን ነው ነገ price ኡን የሚከፍለው። ስለዚህ ሀቁን ተናግረን ማለት ለኦሮሞ ሀቁን የሚታየው ፊት ለፊት ቁጭ ያለችዋን ሀቅ ይዘን ወደፊት እንራመድ። ለዚህ ነው ኦሮሞ ምንም ሳይመለስለት አፋችን ይዘን ቁጭ ይኸው አንጀታችን እያረረ ዝም ስጮህብንም ዛሬ ዝም እንደዚህ ማንኛው ህዝብ ነው። TPLF እኮ ታግሎ መጥቶ ስልጣን ላይ ሲወጣ አናት አናታችን እያለ ነው ልክ ልካችን ያስገባል። ኦሮሞ እንደዛ ማድረግ ነበረበት አለ። ግን we decide not to። አንተ እንዳልከው ይቅር በቃ እኛ ትልቅ ሰዎች ነን፣ እኛ አቃፊ ነን። ኢትዮጵያ ያለችው ኦሮሚያ ላይ ነው። በቃ we are Ethiopian ብለን ነው ቁጭ ያልነው። መጀመሪያም ደግሞ መገንጠል የሚለው even የ OLF እንትን ideology ሁሌ ልነግርህ የምፈልገው የራስን መብት ራስ መወሰን እስከ መገንጠል አብሮ መኖር ካልተቻለ፣ እኔ አሁን ከዚህ ሁሉ ጭቅጭቅ ብንገነጠል ደስ ይለን ነበር። እኔ እኮ በሰላም የምንኖር መስሎኝ ነበር። ኦሮሞች ብሎ ቁጭ ሲል ተነስቶ አናት አናቱን መጥቶ የሚጎተጉተውን እያየ ነው። በቋንቋ፣ በትምህርት፣ በምን እንዴት እንኖር ከነዚህ ሰዎች ጋር? You guys making it difficult for us። ስለዚህ አመሰግናለሁ ስላዳመጥከኝ። የኦሮሞ ህዝብ መገንጠልን ፈልጎ አያውቅም። ካለው ችግር የተነሳ ነው። ዛሬ እኔ ብጠየቅ በአሁኑ ሁኔታ ይሄ ሁሉ ጭቅጭቅ ተገንጥዬ ብኖር ይሻለኛል ከነዚህ ጋር የማይገባው ህዝብ ጋር ከምዳረቅ። አመሰግናለሁኝ።
መልካም ምሽት ጫልቱ። ዘግተሽ ውጪ።
I'm trying.
Yeah, thank you። ሀሳብ እንደ ሀሳብ የመሀል ሜዳ አንዱም አቋም ሀሳቦችን ሁሉ ማዳመጥ ነው። እንግዲህ የመሀል ሜዳ አንዱ እንትን ለአድማጭ መተው ነው። ለአድማጭ መተው ነው። የኔ የዚህ ሚዲያ ትልቁ ዓላማ ነገሮችን calm ማድረግ መደማመጥ ነው። At the end of the day እኔ የሚሻለን ነጊያችን ነው ብዬ ነው ማምነው። በተለይ የእርቅ እርቅና ምንድን ነው እርቅ የሚባል ነገር በኢትዮጵያ ውስጥ መምጣት እንዳለበት እያመንኩ ነው። ከቅርብ ጊዜ ወዲህ አንዳንድ ነገሮች የምንድን ነው እርቅና የሰላም ኮሚሽን እነሱ እዛ አካባቢ ባለፉ ታሪኮች ላይ settle ማድረግ ያለብን መታረቅ ያለብን ይመስለኛል። አንዳንድ ነገር ላይ ማለፍ ያለብን ይመስለኛል። ዛሬ ምንም እንኳ በዛ ዙሪያ ባይሆንም ቁስሎች አሉ፣ ጉዳቶች አሉ፣ የተወረሱ የተደመጡ በቤተሰብም እየተነገሩ ያደግንባቸው ነገሮች አሉ። ከቅርብ ጊዜ ወዲህ በደንብ እያየሁ ያለሁት የተወሰነ ቡድን ፍላጎት አይደለም፣ በብዛት ሰው ውስጥ የሚራመድ ሀሳብ ነው ይሄ። ጫልቱ ያነሳችው ሀሳብ ብዙዎች ሲያራምዱ አውቃለሁ እና የእሷ ብቻ ሀሳብ አይደለም፣ ግን መፈታት ያለበት ነው፣ ግዴታ ነው። እንደ ሀገር መቀጠል ካለብን መፈታት አለበት፣ መታረቅ አለብን። በቃ ሀገራዊ እርቅ ያስፈልጋል። ሌሎች ሀገሮች የተሻገሩት እንደዛ ነው። ሀገራዊ እርቅ፣ ሀገራዊ አንድነት ያስፈልገናል። እጣ ክፍላችን አንድ ነው። So እኛ ላይ እንዳይደረግ እኛ ላይ የተደረገብን ነገር በሌሎች ላይ ማድረግ የለብንም። ሌሎች ላይ የተደረገው ነገርም እኛ ላይ እንዲደረግ መፍቀድ የለብንም። ታሪኮቻችንን ማስተካከል ባንችል መታረቅ ግን አያቅተንም፣ መታረቅ አያቅተንም። ከዛ ውጭ የዛሬ ትልቁ ትኩረት የነበረው ስለ ሲኖዶሱ I mean ስለ ቤተ ክህነቱ ነው። እዛ ጋር ሁለት ሀሳቦች ተነስተዋል። ከሁለቱም የተለየ አንዳንድ ብዙ እያሳያችሁ ነው። እኔ ወደ መድከሙ ነው። የተለየ ሀሳብ ካላችሁ አስገባ። የተለየ ሀሳብ ከሌላችሁ ግን የተለየ ሀሳብ አለኝ የሚል እስቲ ያሳውቀኝ። ብዙ ሰው ነው አስገባኝ እያላችሁ ያላችሁት። የተለየ ሀሳብ አለኝ የሚል አጭር አጭር። መሐመድ፣ yeah, respect መደራረግማ አለብን። Respect መደራረግ አለብን። That's bottom line እኮ respect መደራረግ bottom line ነው። ሃይማኖት፣ ባህል፣ ቋንቋ respect መደረግ አለበት። ሌላኛው ትልቁ ዛሬ እንደው ከመጠቅለሌ በፊት ሃይማኖታዊ ተቋሞቻችንን ከምናፈርስ ማደስ፣ ከምናፈርስ ማደስ ላይ ቅድሚያ ብንሰጥ፣ ነገሮችን ከማራገብ ደግሞ ማረጋጋት፣ ይሄ ነው ትልቁ ነገር። ሁሉ ነገር ሲጠቀልል እኔ ይሄኛው ለውጥ የዚህ ለውጥ ደጋፊ ነኝ፣ ከነ እንከኖቹ ደጋፊ ነኝ። እንግዲህ በጣም የምታወቀው በሱ ነው።
ንጉስ ሰላም የተለየ ሀሳብ አለ? ብላል መቀሌ መሄድ ምን ችግር አለው? እኔም በመቀሌ በመሄዱ ላይ ችግር የለም። መቀሌ ሄደው ምን አወሩ ነው ያወሩት ነገር ይጎዳል አይጎዳም ነው። አሁንም እኮ ሰብስበው ምሁራንን የዩኒቨርሲቲን ሰብስበው ተናግረዋል። በተናገሩት ነገር ነው እንጂ ችግር ያለኝ በመሄዱ ላይ እንደ ሁላችን ብንሄድ ደስ ይለኛል። መታየት ያለበት አካባቢ ነው። ኢትዮጵያውያን ናቸው። ከማንም ምንም ምንም ችግር የለብኝም። መቀሌ መኬድ አለበት። ከማንም ጋር መገናኘት አለብን። ግን ተገናኝተን የምናወራው ምንድን ነው የሚለው ነገር እሱ የሚጎዳ ከሆነ ነው ችግር ያለው። ከዛ ውጭ ግን መሄዳቸው መመላለሳቸው ችግር የለብኝም ከማንም ከማንም ጋር። ግን ሁሉንም ነገር ስናደርግ የመጀመሪያ bottom line መከባበርን መሰረት ካደረግን፣ ለምሳሌ እኔ አንድን ወዳጄን ቋንቋውን፣ ባህሉን፣ እምነቱን ካከበርኩ እኔን የማያከብርበት probability በጣም less ነው። በተፈጥሮ ሰው ለማን እድል ልስጥ? እሺ እኔ እኮ ብዙ ሰው ሆናችሁ፣ እሺ ለማን እድል ልስጥ? Vote አድርጉ። ማን ይግባ? አሁን ማን ይግባ? የመጨረሻ ጀማል እስቲ። ጀማል ስሙ የሙስሊም ይመስላል። ለየት ያለ ሀሳብ አለኝ ስላለ እያስገባው ነው። ዮና thank you so much። ሀቢብ አብዶ Oromo first forever። እኔ ከዛ mature እንዲያደርግ ፈልጋለሁ። ከዛ mature እንዲያደርግ ፈልጋለሁ። I think በደንብ ተረድታት ከሆነ ጫልቱም እንደዛ አይደለም ያለችው። አሁን ሙሉ frame ኡን ስትረዳ ማለት ነው። ጀማል ስልክን አላዞርክም ወይ ደግሞ እንትን አለው አላረክም። እስቲ ንጉሱን ላስገባ። ንጉስ ወጥተህ ግባ አይቀበልም። እልል የሚለው ስም እሺ፣ እልል በራርቱ ነው በሬዱ አንተን ላስገባ። I think ስልካችሁን እያዞራችሁ አይደለም። እልል እያስገባው ነው፣ እየተቀበልከኝ አይደለም። እንግዲህ ጠቅልዬ ልውጣ፣ ጠቅልዬ ልውጣ። ቀን እንዳስቀመጥኩት የኔ አቋም ሁለት አቋሞች ተራምደዋል ዛሬ። በአንደኛው በኩል ቤተ ክህነት መከፈቱ ምንም ችግር የለውም፣ መብት ነው። በሌላ በኩል ደግሞ በቤተ ክርስቲያን ውስጥ እያሉ ችግሮችን መፍታት ይቻላል። ግን አንድ ደስ ያለኝ ነገር ከሁለቱም አቅጣጫ ቋንቋ በቤተ ክርስቲያን ውስጥ ጥቅም ላይ መዋልን የማይደግፍ የለም። የአስተዳደር ችግር መሻሻል የለበትም የሚል የለም። ይሄ በጣም ደስ የሚል ነገር ነው። ስለዚህ እንደ መሀል ሜዳ የዛሬው ስኬት በቤተ ክርስቲያኒቷ ውስጥ ቋንቋዎች እንዲነገሩ ሁሉም ሰው ይፈልጋል ማለት ነው። በቋንቋዎች መማርን በቋንቋዎች መቀደስን ሁሉም ይፈልጋል። I think እሱ ጤናማም ነው ለእድገት ለቤተ ክርስቲያኒቷ መስፋፋትም ጤናማ ነው። ችግሮችንም መፍታት አለባት። በተረፈ እኔ እንደ ፖለቲካ ላይም የቤተ ክርስቲያንን ነገር በእግዚአብሔር እንደሚያምን ሰው ቤተ ክርስቲያን ውስጥ ወይም መስጊድ ውስጥ የሚፈጠር ነገር በተቻለ አቅም በእምነቱ አስተምህሮ ብፈታ ደስ ይለኛል። በቃ ደስ ይለኛል። ቤተ ክርስቲያንና መስጊድ ወይ ደግሞ ቤተ እምነቶች የሞራል ልዕልናቸው ከፍ ሊል ይገባል። ሰውን እንደ ሰው ማክበራቸው ከነሱ ነው የሚጠበቀው። ሰውን ማቀፋቸው ከነሱ ነው የሚጠበቀው። መቻቻል ከነሱ ነው የሚጠበቀው። ችግሮችን መፍታት ከነሱ ነው የሚጠበቀው። ሰው ያለፉ ችግሮችም ካሉ፣ መቆሳሰሎችም ካሉ፣ አድሎ ካለ፣ ብክነት ካለ፣ የሀብት ብክነት ካለ ቤተ ክርስቲያኒቷ ቁጭ ብላ መፍታት አለባት። አሁን የተፈጠረውንም ነገር በመግለጫ መወጋገዝ ጉዳት ብቻ ነው የሚያመጣው። ጉዳት ብቻ ነው የሚያመጣው። ስለዚህ ቤተ ክርስቲያኒቷ ይሄን ነገር አውጥታ ማውገዝ አቁማ፣ ሌላኛውም ወገን ደግሞ ይሄን ነገር በሌላ አዳራሽ ማድረግን አቁሞ፣ የኔ ፍላጎት ሁለቱም ተሰብስበው ምንድነው ጥያቄያችሁ፣ ምንድነው ችግራችን ብለው ተራርመው give and take ተደርጎ በሰጥቶ መቀበል ቤተ ክርስቲያኒቷም ለራሷም እድገት ጥሩ ነው። ካልሆነ ግን ከፍተኛ የምዕመን ፍልሰት እንደሚመጣ already ነገሮች መንገድ ጀምሯል፣ በር ተከፍቷል። ይሄንን manage ማድረግ manage የሚደረግበት ወይ ሌላ ችግር የማይፈጥር እንዲሆን ነው የምመኘው። የኦሮሞን ሲኖዶስ መመስረትንም የሚንቀሳቀሱ ሰዎች፣ ይህንን የሚያወግዙም የቤተ ክርስቲያኒቱ መሪዎች ከመወጋገዝ አልፎ አሁን ቁጭ ብለው ጥያቄያቸውን ሰምተው፣ seriously ተነጋግረው፣ የህዝቡን ድምፅ ሰምተው፣ ለቤተ ክርስቲያኒቷ ጤንነት ሲሉ አልፎ ደግሞ ለሀገርም ሰላምና መረጋጋት ሲባል መፍታት አለባቸው ባይ ነኝ። እግዚአብሔር ምድራችንን ይጠብቅ። ልዩነቶች ይኖራሉ አሉ፣ መፍትሄም ይኖራል አለ። አብረን ግን አገር ነን። መከባበር ባህላችን ይሁን፣ መደማመጥ ባህላችን ይሁን። ስድብ፣ ማንቋሸሽ፣ መናናቅ ያለመሰልጠን ምልክት ነው። ከዛ እንራቅ። በዚያውም በ comment ም ብዙ የምታወሩ ሰዎች አላችሁ። ሰው ከውን ነገር ከአፍ ሲወጣ ማንነታችንን ነው የሚያሳየው። ስለዚህ ከዛ እንመለስ እላለሁ። መልካም weekend ይሁንላችሁ። መልካም ጊዜ።